የምሰራውን ስሮጥ mother አትሰራውም ነበር።
በጣም ነው የምወድህ ታውቃለህ።
አውቃለሁ በጣም።
በአንድ ቀን ለውጥ ብቻ ልክ ከሰብኩ 100% በጣም ነው ደስ ያለኝ።
ለልጄም ጊዜ የለኝም፣ ለሚስቴም ጊዜ የለኝም።
እኔ ያው እንደው በሕክምና ይሄን ያህል famous ይኮናል ብዬ አስቤ አላውቅም።
ዶክተር famous፣ the most famous ነው። Famous ምን ይመስልሽ? My goodness፣ አይ ያለ በቃ አዎ።
እንትን የሚባል አይደለም። ይሄ ምን ችግር የለውም። ምን ያስፈራል አይደለ? የተከባድ ሳይንሱ በፈቀደ ልክ ሞክሬያለሁ። ስለዚህ ዱዓ አድርጉ ወይም ደግሞ ጸሎት አድርጉ በሃይማኖታችሁ ሁላችሁ። ግን የሰው ልጅ አቅም እዚህ ጋር ያበቃል።
አሁን በጣም የብዙ የተመልካቾች ጥያቄ የሚሆነውን ላፈነደው ነው።
Subscribe ማድረግ አትርሱ። ማራኪ ወግ። እሺ፣ thank you በጣም።
በጣም በጣም ነው።
እሺ፣ እኔም አመሰግናለሁ። መልካም። ሁሌም ፈጣሪን በልብ እያሰብክ የምትሰራ ከሆነ ነገሮች ይሳካሉ ብዬ አስባለሁ። ምንም ይሁን ሃይማኖትህ፣ ሙስሊምም ብትሆን ክርስቲያንም ብትሆን በልብህ ፈጣሪህን ካመንክ ከአንተ በላይ የሆኑ ነገሮችን በሙሉ ይከላከልልሃል፣ ይጠብቅልሃል። ማለት ሕክምና should be fun፣ fun ነው መሆን ያለበት። ነጮችን አይተሃል እንዴት እንደሚያክሙ፣ ልጆችን ሲያክሙ እያጫወቱ፣ የሚጠጣ የሚበላ ነገር ራሱ እያሳዩ፣ ይህን ትበላለህ፣ ይህን ትጠጣለህ፣ ይሄ መጫወቻ አለ፣ እንደዚህ ታደርጋለህ። Everything like ሕክምና ሳይሆን የሚመስለው መዝናኛ የሚገቡ ነው የሚመስሉ ህጻናት በተለይ ሲሰሩ። ህጻናትን ስናክም እንደነሱ መሆን አለብን። ያ ሲሆን በጣም ነገሮች ቀላል ይሆናሉና።
Jimma jirtatti qubaan si qaba biyyaan fagaanne yaada keessanii.
ተመልካቾቻችን፣ የምንገኘው በጅማ ነው፣ ሰፈር ውስጥ ነው ያለነው። እንግዲህ በዚህ ሰፈር ውስጥ የዶክተር አብይ ታደሰ የአንገት በላይ ቀዶ ሕክምና ስፔሻሊስቱ እዚህ ግቢ ውስጥ ይገኛል። የእሱ ቤቱ፣ ኑሮ፣ ህይወቱ ምን ይመስላል የሚለው እናያለን። እንደዚሁም ደግሞ ዶክተር አብይ ታደሰን ማግኘት የሚፈልጉ በመላው ዓለም የሚገኙ ብዙ ኢትዮጵያውያን አሉ። እንዴት ነው ልታገኙት ልትሰሩ እሱ ጋር የምትችሉ የሚለውን እንጠቁማችኋለን። ከዛ በተጨማሪ ከ surgery በፊትና በኋላ ያሉ ጉዳዮች እንዴት ናቸው የሚለውን እዛው ገብተን አብረን የምናይ የምናሳያችሁ ይሆናል። በቆይታችሁ ፍጹም የማትጸጸቱበት አሪፍ ጊዜ ከኛ ጋር ታሳልፋላችሁ። አብራችሁን ቆዩ። ማራኪ ወግ ነው። Subscribe ይደረግ። ዶክተር አብይን እየጠበቅኩ ነው ተመልካቾች። ያው ማታ በጣም ስራ አምሽቶ ነበር ስንደዋወል፣ ምናልባት እንግዲህ ተኝቶ ሊሆን ይችላል። ሰዓቱ 12 ሰዓት ነው አሁን ከጠዋቱ። እየመጣ ነው። ዶክተር።
ወይ።
ዶክተር።
እንዴት ነው?
ዶክተር፣ እንዴት ነህ?
ጠዋቱ እንግዲህ ያው መኪና እያጠብን ነው እንግዲህ።
ማታ በጣም
የሚያጥብ ሰው የለም። ራሳችንን የምናጥበው።
እናግዝ፣ እናግዝ፣ እናግዝ።
ኧረ በፍጹም።
እውነት ላግዝ?
በእውነት እንዴ ማይሆነው።
እሺ ልጨምርልህ።
እሺ ይቻላል።
ቢያንስ ልጨምርልህ።
እሺ እሷ አለን።
እንዴት ነህ?
እንዴት ነህ?
በጠዋት እኔ ማታ ታመሻለህ ብዬ ነበር።
አምሽቼ ነበር by the way ያው በግድ።
እኮ ማለት በጠዋት አትነሳም ብዬ ነበር።
ኧረ እንዴ ታየው የለ ውሎዬን እንግዲህ በጠዋት መነሳት ነው ግድ ነው።
እና ምንድን ነው አሁን ዛሬ እንግዲህ ዛሬ እንዴት እንደምንውል ከአዲስ አበባ ድረስ እንግዲህ።
I know, I know በና ታየዋለህ እስኪ እንግዲህ።
ከዚህ ልቅዳ። እሺ።
እሺ ደግሞ እንጨርሳት።
እሺ።
ብዙም አናጥበውም ያው እዛ ራሱ መኪና እኮ ለማሳጠብ ጊዜ የለም።
ጠዋት ጊዜም የለማ ለማሳጠብ ራሱ።
ዝም ብለን አሁን ነካ ነካ ዝናቡ አብሮ እያጠበልን ነው እንጂ ትንሽ ጭቃው።
የቷ? ይችን የትኛዋ? ልርጨት?
ብለን አዎ፣ ርጨት ርጨት። አይ።
በጣም በቃ ፏ ፏ አድርገናል። ፏ ብለን ነው የምንውልባት።
ቢያንስ እንደሆነ በጣም Detail እንኳን ውስጧን ባናጥበው።
ፏ ብለን ነው የምንውልባት። የጠዋት ሰው ነህ ዶክተር?
አዎ እንጂ ሳልወድ በግዴ ማታ ቢደክመኝም ግዴታ ጠዋት ሰው መሆን አለብን። ካልሆነ ፕሮግራም በሙሉ ይበላሻል። የቀን ፕሮግራም እና ግዴታ ነው።
አሁን እንግዲህ ብዙ ጊዜ እኔም ተመልካቾች የምናውቅህ በሕክምና ልብስ ሆስፒታል ውስጥ ነው ብዙ ጊዜ።
አሁን በቲሸርት ምናምን እንኳ አይደለ?
በቲሸርት በቱታ ምናምን አዲስ ነገር።
አዲስ ነገር ነው። አይ ነው።
ቤት ውስጥ ያው ሌላ ሰው አይደል?
ያው መቼስ Life አይደለ?
አይደል?
ያው እንግዲህ ህይወት።
ዶክተር፣ እየሰራ ነው like አሁን ተማሪ እያለ ከዛም በፊት ከዛም በኋላ ወደ ስራ ወደ ራስ ህይወት እስከምትገባ ቤተሰብ እያገዝክ እየሰራ ያደግክ ነው ወይስ ትምህርት ላይ ብቻ?
ኧረ በለው፣ እኔ የሚገርም ማለት ነው። Mother እንደውም ያው ነግረ family ጎንደር ነው ያሉት ታውቃለህ።
እሺ፣ አዎ፣ ጎንደር ናቸው። እሺ።
እኔ ማዘሬ ሴት አድርጋ እንደ ሴት ነው ያሳደገችኝ። እኔ sense እኔ ምን ያልሰራሁት ነገር የለም ቤት።
እግዚአብሔር
እግዚአብሔር ምስክሬ ነው። በእውነት እንጀራ ሁሉ ጋግሬ ነው ያደግኩት።
እንጀራ ጋግራል?
እንጀራ ጋግሬ ማለት የመጀመሪያ ልጅ ነኝና mother ያው ትንሽ ተወሰነ አንዳንድ ጨጓራ ምናምን ስለያማት ስለነበረ በጣም እሷ በጣም ሲደክማት ስትታመም ማንም ይሰራ የለም፣ ትምህርት ቤት ራሱ ሳሚቋጥር አይኖርም እና የግድ እኔን መጀመሪያ ልጅ እንደ መጀመሪያ ልጅ ጫና ነበረው እኔ ላይ። ግን ዞሮ ዞሮ አስለምዳኝ ነው አስተምራኝ በስነ ስርዓት። እኔ ነኝ በእርግጥ አስተምሪኝ አንቺ ሲያምሽ እንዳግዝሽ ብዬ ጥሩ አረግናት አይደል?
በጣም ፏ አረግናት።
አስተምሪኝ ብዬ እኔ ነኝ በግድ እንድታስተምረኝ አድርጌ ላግዝሽ ብዬ ያው እናቶቻችን እኔ እየሰራሁ አይደለም፣ እየሰራሁ ብቻ ሳይሆን አስቤዛ ሁሉ እገዛ ነበር።
እዚህ እየሰራ ነው ያደግከው?
የሚገርም ጤፍ አስፈጫለሁ ምናምን፣ እግዚአብሔር ምስክሬ ነው።
በስመ አብ።
ፎቶዎች ሁሉ አሉኝ ጋሪ ላይ ሆኜ።
ጤፍ ስታስፈጭ ጋር
እንዴ በጣም አዎ፣ በጣም ነበር ማግዘው ማዘሬን። በጣም ነበር ማግዘው እስከ ስምንተኛ ክፍል። ስምንተኛ ክፍል ሲሆን ትንሽ ትምህርቴ እየቀነስኩ መጣሁ። ታውቃለህ፣ በጣም ስራ ጫና ሲበዛ ቤት ውስጥ በጣም ቀነስኩ። በጣም እስከ ስምንተኛ ክፍል ላይ በጣም ትምህርቴ ደካማ ነበርኩ። በጣም ጎበዝ ነበርኩ አንደኛ ክፍል፣ ሁለተኛ ክፍል ላይ። አሳያለሁ ከፈለክ እንትን እኔ ውጤቴን አሳያለሁ።
ውጤትህን? እሺ እሺ።
ከዛ በኋላ ግን እየቀነስኩ እየቀነስኩ መጣሁ። ምክንያቱም በጣም ጫና በዛ።
ስራ ጫና በዛ ቤት።
አንድ ደግሞ ስራ ያው ቤት ውስጥ ከተለመደ ላስቸግር በኋላ ያው አግዝ ማለት ግዴታ ይመጣል። አንዴ ሙያውን ከቻልከው በኋላ
ካስ በቃ እሱ እያለ ነው የምትባል።
እኔ የምሰራውን ምስር ወጥ mother አትሰራውም ነበር። የሚገርምህ አስለምዳኝ እሷ ራሱ መስራት አስጠላት። የሚገርምህ ኧረ አብይ የሚሰራው ነው ና ተብዬ ያ ጎበዝ ስትሆን ሳትወድ በግድህ እንትን ባይላትም ኧረ እሱ ምስር ወጥ እየተባለ father ራሱ እኔ እሱ ምስር ወጥ ነው የምበላው ይላል።
ምስር ወጡ?
በዛ ምክንያት ያው ጫና ይበዛል። ትምህርት ላይ ትንሽ ደከም ምናምን ማለት ጀመርኩኝ። ነገር ግን mother አየችና ውጤቴንም ማቆም አለብህ አለችኝ።
ስራውን ማቆም አለብህ።
Plus ደግሞ ታናናሾችም ያው ደረሱ እና እነሱ ያግዙኛል፣ አንተ አሁን ወደ ትምህርት ተባልኩኝ ማለት ነው። ቢገርምህ እንትን ለውጡን immediately ታየዋለህ። አሁን እኔ ከፈለክ ትራንስክሪፕቴን አሳይሃለሁ። Immediately ለውጡን ታየዋለህ። የሚገርም ነገር ወደ ትምህርት ትኩረት ሳደርግ ምንም ስራ አንድ እንትን ያ ሁሉ ሙያ ራሱ አስተምራኝ እንደምችል እያወቀች በቃ አስቆመችኝ ሙሉ ለሙሉ።
ወደ ትምህርት ትኩረት
ስምንተኛ ክፍልም 99 ነጥብ ምናምን አመጣሁኝ ማትሪክ ሚኒስትሪ። በፍጹም ብታይ ቆይ ደረጃ ተባለ አትገምትም ነበር። ከዛ በኋላ ዘጠነኛ ክፍል ላይ ምናምን በጣም መምህራኖች ሁሉ surprise እስኪሆኑ ድረስ ጨመርኩኝ እንደዚህ 11 እና 12 በቃ ተው፣ ሌላ ታሪክ ሆነ።
ሌላ ታሪክ።
ሌላ ታሪክ ሆነ። እሺ እንትን አልኩ ማለት ነው። ተሳክቶ medicine ገባሁ።
Medicine መጀመሪያም
ፍላጎት ነበረኝ በጣም።
ዶክተር መሆን ነበር የምትፈልገው?
አዎ ነበረኝ። እግዚአብሔር ግን ያው የቤተሰብ ጫና አለው ማለት ዶክተር ምናምን ነው የሚሆነው። ያው በእኛ almost ዩኒቨርሲቲ ስገባ እኔ በ2001 ነው 2000 ላይ ነው መሰለኝ የገባሁ፣ 2001 ምናምን 16 ምናምን ዓመት በፊት አይደለ? እና ያኔ እንግዲህ ዶክተርና ታውቃለህ መቼም ቤተሰብ ሁሉ ዶክተር ካልሆንክ ነው የሚለውና ታውቀዋለች።
በጣም
አሁን ግን እኔም ዞሮ ዞሮ ወድጄው ነበረ ዶክተር መሆንን። እዛ ያው ገባሁ ማለት ነው። አይ sorry አደከምኩ ግን አሁን ትንሽ እርጨት እንደዚህ እናደርግበት አይደለ?
መረ ፏ አረግናት እንደዚህ በቃ የመርጨት ካሜራማን አይዞህ፣ ካሜራ
እንዳይረጭ። ተመረቅን ጨረስን። መጨረሻ ላይ የሚገርምህ እኔ ማለት ነው መጀመሪያ ላይ የአንገት በላይ specialist ከመሆኔ በፊት እስክመረቅ ድረስ በጣም ከፍተኛ ውጤት ያመጣው gynecology ማህጸንና ጽንስ ሕክምና ነበርና አዎ፣ እና ማህጸንና ጽንስ ሕክምና ላይ ከፍተኛ ውጤት አምጥቼ even specialist ኦቹ እነ ዶክተር ገነት፣ ዶክተር ሙላት የሚባሉ specialist ኦች ነበሩ።
ማህጸንና ጽንስ፣ እሺ፣
በጣም ትላልቅ የቆዩ ማለት ነው። እና እነሱ በቃ አንተ የማህጸንና ጽንስ specialist ነው የምትሆነው። እኔ defender ሁሉ ነበርኩኝ። የሚገርምህ ነገር ማህጸንና ጽንስ specialist ሕክምና በቃ ዶክተር አብይ ማህጸንና ጽንስ specialist ሐኪም ነው የሚሆነው ተብሎ ነበረ በጣም ግቢው ጓደኞች የሚያወሩት። እና AA ነበር ያመጣሁት የሚገርም ሁለቱንም ዓመት። እና A ማምጣት ደግሞ almost ከትምህርት ከ class ኣችን ውስጥ አንድ ሰው ሁለት ሰው ነበር። እኔና አንድ ሰብሪና የምትባል ሴት ነበረች። እሷም አራተኛ ዓመት ላይ A ነበር ያመጣ ነው። ሁለተኛ ዓመት ላይ እንደዛና በቃ ሁለታቸው ማህጸንና ጽንስ specialist ይሆናሉ ተብሎ ነበር የሚታሰቡ። በሚገርም አይነት ፍሬን አያያዝ እንደ የት እንደዞርኩኝ አላውቅም። ቀጥታ አዎ ከማህጸንና ጽንስ specialist ወደ አንገት በላይ ቀዶ ሕክምና specialty መጣው ማለት ነው። የሚገርምህ በእኛ መሰለ ምክንያቱ አንደኛ ማዘሬ ጆሮ ታማሚ ናት እና ለረጅም ዓመት ማለት ነው ጆሮ ታምቡሯ ተቀዶ መስማት አትችልም በአንዱ በኩል ማለት ነው።
ምክንያት
እና እሷን ማስብ ነበረ። Plus ደግሞ የሚገርም የአንገት በላይ ቀዶ ሕክምና specialist አልነበረም ጎንደር እኔ እስክመረቅ አልነበረም፣ አይታወቅም ምንም። ራሱ ቢሮችን የሚገርምህ እችን የምታክል ነው። በእውነት እየተዋስን አንዴ ሲያስወጡን እንደገና ስንሄድ ሌላ ቦታ፣ እንደገና ደግሞ አሁንም እስኪ የአንገት በላይ ታካሚ ራሱ የምናገኘው በመከራ ነበር መጀመሪያ አካባቢ ማለት ነው። መጀመሪያ አካባቢ then specialist ሐኪም ሲመጣ ዶክተር መድኃኔ የሚባል፣ then እሱ ትንሽ ማደራጀት ጀመረ። ልክ እኔ አሁን ጅማ እንዳደራጀት ማለት ነው። እና then የተወሰነ ሰው ማወቅ ጀመረ ስለ አንገት በላይ ሕክምና ማለት ነው። Then ታካሚዎች ከሌላ specialty ክሊኒኮች link ማድረግ ጀመሩ። አይ አንገት በላይ specialist ካለ ይሄ ይሄ አፍንጫ ችግር ሲሆን እሱ ይሄው፣ እንትና ሲሆን ይሄው የሚል እንትን አመጡ ማለት ነው። በጣም ታካሚ እየበዛ መጣ፣ እየሰፋ መጣ። ቀዶ ሕክምናም ተጀመረ። የቶንሲል ቀዶ ሕክምና አይሰጥም ነበር ያኔ፣ የጆሮ ሕክምና አይሰጥም ነበር። መሰጠት ተጀመረ። Then እኔም interested ሆንኩ ማለት ነው። የጆሮ ሕክምና ኦፕሬሽን ይሰራል እንደሚገርም የጆሮ ኦፕሬሽን እንደሚሰራ ያወቅኩት ያን ተመርቄ ራሱ አንድ የጆሮ ኦፕሬሽን ሰርቶ ነበርና መሰራት ይቻላል እንዴ? ምክንያቱም አዲስ አበባ ሂዳ እናቴ ይሄ መታከም አይችልም፣ ምክንያቱም ጆሮ ታምቡሯ ቀዳዳ ስለነበር በዛን ጊዜ እንግዲህ እኔ በጣም ትንሽዬ ልጅ ነኝ እና ይሄ መታከም አይችልም፣ ጆሮ ታምቡሮች ተቀዷል፣ መድኃኒት ወስደሽ ዝም ብለሽ መኖር ነው ተብላ ነበረ ከአዲስ አበባ ወደ ጎንደር የተመለሰችው ተስፋ ቆርጣ። ያው ታውቃለህ ክፍለ ሀገር ደግሞ ወደ አዲስ አበባ ስትሄድ ያኔ ብዙ ብር አውጥተህ ምናምን ብዙ ተበደረ ምናምን ነው እና በቃ ተስፋ ቆርጣ ነበር የመጣችው እና ኦፕሬሽን መሰራት ይቻላል ወይ የሚለውን ነገር ሁሉ አወቅኩ ማለት ነው ያኔ። እና then በቃ ሀሳቤ በሙሉ እሱም ዶክተር መድኃኔም ትንሽ ብዙ ነገሮችን shift እንዳደረግ አደረገኝ። Immediately በቃ አገዛኝ ማለት ነው ለመወሰን። Then ቀጥታ ደዚህ ማሪያችን ዙረን ብዙ ሰው የሚገርም specialist ሐኪም እንትኖቹ ራሱ ትላልቆቹ specialist ማህጸንና specialist ኦቹ በተለይ እንዴት ዶክተር አብይ እንዴት እኛ እዚህ ስንጠብቅህ ወይ ደግሞ ጠቅላላ ቀዶ ሕክምና ትገባለህ ብለን ስንጠብቅ እንዴት እንደዚህ ገና ምንነቱ ያልታወቀ ገና specialty field ላይ እንዴት ትገባለህ ምናምን ብለው ጫና ነበረው። ግን ያው እኔ ደግሞ persist አድርጌ አየሁት። Then ስለ አንገት በላይ ቀዶ ሕክምና ማወቅ ጀመርኩ ማለት ነው። ልክ already department ኡን join ካደረግኩ በኋላ ስለ አንገት በላይ ቀዶ ሕክምና ማወቅ ጀመርኩኝ። ቪዲዮዎችን ማየት፣ መጽሐፎችን ማንበብ በጣም it was attractive የሆነ ለካ department ነው ይሄ። Then immediately ተፈተን ፈተን የሚገርምህ first matching እኛ ነን የተፈተነው። Residency matching program ይባላል። እንደ US ኦች አልነበረም። ዝም ብለህ ዕቃህን ይዘህ መማር የምትፈልግበት ዩኒቨርሲቲ ቦርሳህን ይዘህ ሄደህ ተፈትነህ ነው የምትመጣው። ለምሳሌ መቀሌ ከሆነ ከጎንደር ተነስተህ መቀሌ ድረስ ሄደህ በራስህ ወጪ ተፈትነህ ፈተናው ካለፍክ ደውሎ ይነግሯል፣ ትሄዳለህ፣ ትማራለህ። በፊት እንደዛ ነው የነበረው። አሁን እንደዛ አይደለም። Residency ተጀመረ ማለት ነው። Specialty አንገት በላይ ቀዶ ሕክምና specialty ተጀመረ። ያው በዛ process ከአንገት በላይ ቀዶ ሕክምና specialty ንም 4 ዓመት ጨረስኩ። Surgery ዎችን በጣም ነበር የምሰራው። የሚገርም ነገር በጣም ነበር የምሰራው። ታካሚዎች even እኔ ታካሚ ካርድ ሁሉ ለየት ያለ case ካገኘው የታካሚዎችን ካርድ ይዤ ታካሚዎቹን ከየትም ቢሆን ፈልጌ ለመማር ማላደርገው ጥረት የለም። የሚገርም ነገር እና even እኔ መምህራኖቼ ራሱ የማይሰሯቸውን surgery ዎች እያስፈቀድኩኝ እነሱ እየፈቀዱልኝ እሰራ ነበር። የሚገርም ነገር እና በጣም ደግሞ ስኬታማ ነበር እና እነሱን record አደርጋቸዋለሁ። አየህ።
ምን አተረፍክ ከቲክቶክ?
እንዴ የሰው ፍቅር አንደኛ፣ ሌላውን ማስተማሩ እንዳለ ሆኖ የሰው ፍቅር በጣም በጣም በቃ አትርፌበታለሁ ብዬ ማስበው አንተን አተረፍኩ። ለምሳሌ የት ታገኝ ነበር አንተ አሁን እኔን ሚዲያ ላይ ባታየኝ እና አንተን የሰው ፍቅር፣ ሁለተኛ ደግሞ ሰው በጣም aware አደረግኩት ማለት ነው። ሰው በተለይ ስለ አንገት በላይ ሕክምና እኔን ያስጀመርኩት የአንገት በላይ ሕክምና information በማስተማር ህዝቡን እኔ መጀመሪያ የጀመርኩት።
ጨዋታችን እዚሁ እንዳንጨርሰውና አብራችሁን ቆዩ። ማራኪ ወግን subscribe አድርጉ። ቤት ማን አለ?
ቤት ባለቤት ያለች፣ baby ተኝቷል።
Baby ተኝቷል።
ዝናብ አዎ፣ ባለቤቴ ግን አለች።
ስለዚህ ባለቤትን ተዋውቀን እንወጣለን።
ይቻላል።
እሺ፣ ዶክተር አብይ ባለቤት ቤቲ እስከምትመጣ እንግዲህ ተመልካቾች እስከምናስተዋውቅ እኔ ቀድሜ ስለተዋወቅኳት እኛ እየተጨዋወትን እንቆያለን። ስለዚህ
ገምት እስኪ።
ምን ልገምት?
How much፣ ምን ያክል surgery የሰራ ይመስላል እስካሁን?
በስንት ዓመት?
2 ዓመት ተኩል።
በ2 ዓመት ተኩል አካባቢ።
ሌላውን ትተህ ነው ማለት ነው።
Okay፣ ስንት ሊሆን ይችላል? በቀን አንድ ቢሆን ሶስት፣ በቀን አንድ ቢሆን ወደ 900 አካባቢ።
Wrong፣ ተሳስተሃል።
እንዴት ብዙ ነው? አነሰ በዛ?
በጣም ብዙ ነው የምንሰራው። ቁጥሩ እንዳያስደነግጥ ብዬ አዎ፣ ቁጥሩ እንዳያስደነግጥ ብዬ ነው።
ከዚህ በላይ የምትሰሩት? እግዚአብሔር።
ያው ውስጥ በጣም ብዙ ነው። 3000 3500 በላይ ምናምን ይሆናል።
ከ3000 በላይ?
ምክንያቱም ምንድን ነው፣ በቀን 10 ሰው ምናምን። አሁን ምን አለ መሰለህ፣ አሁን major የምንለው እኛ በሙሉ ማደንዘዣ የሚሰጥ፣ በሙሉ ማደንዘዣ ማለት ሙሉ ታካሚው ተኝቶ ሙሉ ለሙሉ unconscious ነው። Tube ይገባል፣ መተንፈሻ ቱቦ artificially ventilate እየተደረገ እየተነፈሰ የሚሰራ surgery ነው። ዛሬ እንግዲህ ውሏችንን ታየዋለህ። እንደዛ ከሆነ major surgery ይባላል። Minor የምንለው awake ሆኖ ነቅቶ፣ ለምሳሌ አሁን እዚህ ጋር ትንሽ እብጠት ብትወጣ እሷም እዛ አካባቢ ላይ ብቻ ማደንዘዣ መስጠት እያየ ሐኪሙ ሲሰራ እሱ minor surgery እንለዋለን። ሙሉ ማደንዘዣ ከሆነ major ነው። አሁን ከኔ በኋላ ያሉ ሰዎች value ዋቸውን ዛሬ ታየዋለህ። Really ነው የምትለው። ለምሳሌ አሁን ሙዚቃ ላይ ከ mic ኡን ይዞ ከሚዘፍነው በላይ ከጀርባ ያሉት are so በቃ እንትን ናቸው አይደለ? ልክ እንደዛ ከኔ ከቀዶ ሕክምና specialist ኡ ጀርባ ያሉ እንትኖችን ስታይ አንተ ራስህ አሁን በጣም ብዙ ነገር ተቀይሮ የምትሄድ ይመስለኛል። በጣም በብዙ support ነው የምሰራው፣ በብዙ ድጋፍ ማለት ነው። Anesthesiologist ኦች አሉ፣ anesthesia የሚሰጡ ነርሶች አሉ፣ cleaner ኦች አሉ፣ porter ኦች አሉ፣ እንትን የሚያደርጉ አሉ።
ነይ ይችላል ላድርግልሽ እዚህ ጋር።
ባለቤቴ እንግዲህ ቤቲሻ ትባላለች።
ቤቲ፣ እንዴት ነሽ?
ሰላም ነው።
ደህና ነሽ?
እንዴት ነህ?
በጣም ደስ ብሎኛል ቤታችሁ ስለመጣሁ ስለተቀበላችሁኝ እግዚአብሔር ያክብርልኝ።
አሜን። እናመሰግናለን።
በጣም ነው ደስ የሚለው።
እኛም አክብራችሁን ስለመጣችሁ እኛም እናመሰግናለን።
በጣም። በጣም አሪፍ፣ በጣም አሪፍ። አሁን እንዴ?
አይገባንም እያልኩት ነበር እኔ። ምንም የእሱን content ስታይ እንደዛ አይነት ሰዎች
እኔ እንደውም አይ እኔ እንደውም ዶክተር አብይ ልጠይቅ ልሄድ ነው ስል እድለኛ ነህ እየተባልኩ ነው። ከዛ እስከዚህ ድረስ የመጣው even አውሮፕላን ውስጥ ራሱ እንደዛ እያሉ
አዎ፣ በጣም ነው የገረመኝ። እኔ ከአዲስ አበባ ድረስ እዚህ የመጣሁት።
ደግሞ ጅማ ማናል ለማራኪ ወግ ሲሉኝ ዶክተር አዎ እሱማ
ኧረ
ዘግይተሃል ተብያለሁ።
ኧረ ተው።
ግን አዎ፣
ኧረ አልዘገየም።
እግዚአብሔር የፈቀደው ጊዜ ይሄ ነው እና በሱ ጊዜ No, no, no።
እኔ አይገባኝም ብዬ ነበር አይደለ? አይገባኝም እያልኩ ነበር።
እንዴት ናችሁ? ስራ፣ life፣ ህይወት እዚህ ቤት ውስጥ እንዴት ነው?
እግዚአብሔር ይመስገን ጥሩ ነው።
የሐኪም ቤት እንዴት ነው? የዶክተር መኖሪያ ቤት life የዶክተር እውነት?
እሷም ነርስ ናት። By the way።
አዎ፣ 5 ዓመት የካቲት ሰርቻለሁ።
Wow! ስለዚህ ትውውቃችሁ
እዛ ነው። አዎ፣ የካቲት ነው የተዋወቅነው አይደለ?
አዎ።
በጓደኞቿ በኩል።
Okay። በጓደኞቿ ማለት?
ያው የእሷ mutual friend ኦች አሉ። Mutual friend፣ አዎ፣ mutual friend አለን። ያው እኔ አንገት በላይ አሁን አራተኛ ዓመት ላይ አይደል የተዋወቅነው? እኔ almost ጨርሼ 6 ወር ምናምን የነበረኝ አዲስ አበባ የምቆይበት time፣ የሚገርም ነገር ነው። የካቲት አብረን ነው የምንሰራው። እሷን በእርግጥ እኔ በአይን አላውቃትም ነበር መጀመሪያ፣ ግን ያው ጓደኞች ልክ finally ወደ specialty ው ስንጨርስ ልንገባ ስንል ያው ጓደኞች አሉ ነርሶች ማለት ነው። እሷን የሚያውቋት ያው እኔም ግን እኔ ጋር የሚሰሩ ማለት ነው። እና then ያው እነሱ እናስታውቃቸው ብለው አሰቡና አንድ ቤቲ የምትባል ልጅ አለች ነርስ፣ እሷን ለማስተዋወቅ፣ በጣም መልካም ልጅ ናት፣ በጣም ጥሩ ልጅ ናት፣ እና እስኪ ተዋወቁ ብለው broker ሆኑ ማለት ነው።
ተዋወቃት አሉ።
ከዛ እስኪ አምጣትና እሺ ሊያት ታወቃት አልኳቸው። I think ለእሷ አልነገሯትም። Just ያው እናንተ ባክ ምናምን ዝም ብሎ ይዘዋት መጡና አዎ፣ እነሱ በጣም በጣም እና ያው ይዘዋት መጡ።
ውስጥ ውስጡ ነው የተሰራው።
ለእሷ አልነገሯትም ሊያስተዋውቁኝ እንደሆነ ይመስለኛል። Just ዝም ብሎ ነበር የጠሯት። Then ይዘዋት መጡ። እኔ የምሰራበት ክፍል ያው fourth year ስትሆን ያው ኃላፊ ነው የምትሆነው። የ resident ኦችን፣ ከአንተ በታች ያሉ resident ኦችን control ነው የምታደርገው እና ያው የስራ ጫናው that much አይደለም። ዳጊ ነው
አይደለም።
እና
ዳጊ ማለት ልጃችሁ?
አዎ፣ ልጃችን ዳግማዊ ነው ያልኩት።
ዳግማዊ ነው ያልከው ስሙ።
ዳግማዊ አብይ ያልኩት።
እሺ፣ በጣም አሪፍ።
አሪፍ ስም ነው።
ሆድ ውስጥ እያለ ሰለሞን ዳግማዊ ያለው እኔ ገና አልወሰንም ነበረ። ገና የእሱ አንድ ሀሳብ ነው ብዬ ነበረ ያሰብኩትና ግን ሲወለድ በጣም እሱን ቁጭ ነው የሚመስለውና ትክክል ነው፣ ስሙ ትክክል ነው እያሰብኩ።
አፍንጫው ላይ ነው፣ አልትራሳውንድ ላይ የኔን አፍንጫ ነበር የሚመስለው። የሚገርም ነው።
ገና ሳይወለድ?
ገና ሳይሆን አልትራሳውንድ ላሳይ ይችላል። አፍንጫውን ስናየው በቃ exactly በቃ የኔን አፍንጫ ነው የያዘው እና በቃ ዳግማዊ ነው የምለው አልኳት፣ ተስማማን። እሷ ኧረ ይቀየርም ሌላ እያለች ነበረ። አይሆንም አይሆንም። ሲወለድ ደግሞ በቃ almost copy like ሰው አንዳንዴ ይመሳሰላል ምናምን ትላለህ፣ ምንም በቃ የለውም።
ይቀራረባል ምናምን ትላለህ።
በቃ exactly በቃ እኔን ራሴ ነው እያየሁ ያለሁት። እና ያው በዛ ምክንያት ዳግማዊ ብዬው ቀረው ማለት ነው።
እንኳን ደስ ያላችሁ በልጅ ስለባረካችሁ እግዚአብሔር።
እግዚአብሔር ይስጥልኝ።
በጣም አሪፍ። እሺ እንቀጥል።
So ያው በሰዎች ይዟት መጡ፣ ተዋወቅን። ያኔ ደግሞ የኮቪድ time ነበር እና ማስክ አድርጋ ምናምን cap ተደርጎ ምናምን ሽፍንፍን ብለን ነው እንትን የምንለው እና ያው በደንብ መልኳን አላስተዋልኩትም።
ትክክለኛ መልክ ለማየት
አላየሁትም። ያው ተጓጓለ ሊያስተዋውቁ ሲመጡ አላየሁም ነበረ። ያው እንደዛ ሆኖ አለፈ። One thing ያየሁት ምንድን ነው፣ ፀጉሯ በጣም ያምር ነበር።
Wow፣ ፀጉሯ አሁን እንደምናየው
Cover ይደረጋል። አሁን ነርሶች ግን ያ ራሱ አልያዘውም ነበር። ፀጉሯ በጣም ብዙ ነው፣ ቆንጆ ፀጉር ነው ያላትና በጣም እኔ ደግሞ ፀጉር በጣም ወዳለሁ።
ፀጉር ትወድ
ወዳለሁ። እውነት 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 በጣም ነው ወደው እና በቃ ያ አንድ እንትን ሆነ። መቼም ማስክሽን እስኪ አውልቂ አትልም መቼም። Then በዛ እንትን አልን፣ የተወሰነ ወሬ አውርተን እንዲሁ እሷም እኔም ያላወቅ እኔ አውቃለሁ፣ እሷ ግን ያወቀች አይመስለኝም። እና በዛ አለቀ። Next time የተወሰነ አንዳንድ እንትኖችን አጋጣሚዎችን እየፈለግን መተዋወቅ ጀመርን። የተወሰነ ክፍተት ነበር መሀል ላይ መሰለኝ። Then በ research ስልኳን ፈልጌ፣ እንዲያውም እኔ ስልኳን እኔ ነኝ የምቀበላት። መጨረሻ ላይ ያው አልገጣጠም ሲል በቃ ስጡኝ አልኩ ስልኳን። እና final year ላይ ጎበዝ ናት research እንድታግዘኝ ብዬ፣ ያው research ላይ ጎበዝ ናት በጣም እና project management፣ project planning እና የ management ነው ማስተርሷ እና በጣም የሚገርም researcher ናት። በጣም ጎበዝ ናት እና አገዘችኝ፣ በጣም አገዘችኝ። እንድታግዘኝ ብዬ ተተዋወቅን በዛው በ research ኡ ማለት ነው። Final year ላይ residency ላይ ልንመረቅ ስንል research እንሰራለን እና በዛው እንድታግዘኝ በሚል ያው ተገናኘን ማለት ነው።
አሁን የህይወት አጋዥ ሆነች ማለት ያኔ research ታግዝ የህይወት አጋዥ።
በቃ ከዛ
አንቺ ጋር የነበረው ስሜት አንቺም ታውቂ ነበር? እንዴት ነው የነበረው ስሜት?
ያው ጓደኞቼ ሲጠሩኝ አልነገሩኝም ነበር፣ ግን ያው ያለው ሁኔታ ትንሽ
ተጠራጠርሽ?
አዎ። ከዛ ስወጣ ያላችሁ act ትንሽ ያስታውቅ ነበር።
አላወኩም እኔ ጭራሽ። ዛሬ ነው እንግዲህ ማለት እንደጠረጠርሽ።
ከዛ ስንወጣ ነገረችኝ ጓደኛዬ። ከዛ እኔም ፈቃደኛ ነበርኩኝ። ከዛ በ research ምክንያትም research ኡን ላከልኝ። ከዛ እሱን comment በማድረግ በመገናኘት ምናምን ጀመረ። አብረን እየሰራ ምናምን ያው አዎ።
ቀጠለ።
ቀጥታ ነው እንትን ነው ያለው፣ ዝም ብለን እንትን አይደለም የ interest ኡ የኔም ቢሆን መጀመሪያ በእርግጥ አላውቃትም ነበረ። ጓደኞቼ ካስተዋወቁኝ በኋላ ግን አየኋት። አየህ ስታያት እኔ እንደውም ትዝ የሚልሽ ከሆነ በቃ እኔ ሚስቴን እንዳገኘው ነው በቃ የምቆጥረው። በቃ ሚስቴን አግኝቼ አይደለም አልኩ አላልኩም?
ሚስቴን አገኘው አልክ?
አዎ።
በእውነት ገና እንዳገኘኋት by the way just ነገሮች ልክ ለመቀየር ወደ መቀየር የእሷንም ፍላጎት እያየው የሆነ
ታየዋለህ።
ታየዋለህ ሁኔታውን አይደለም መሄድ የሚችል አይነት ነገር መሆን ሲገባ immediately የነገርኳት ያው በቃ አንቺ ለእኔ ወደፊት አጋሪ ነሽ፣ ሚስቴ ነሽ በቃ ብዬ ነው። እኔ ሚስቴ even ስልኳ ራሱ my wife ብዬ ነበር save ያደረኩት ያኔ።
ገና ምንም ምንም ነገር ሳይኖር my wife
ምንም ነገር ሳይኖር። MW ብዬ save አደረግኩት። Still ነው።
My wife ነው።
Still ነው። I can show you። የሚገርም የት አለ አሁን ቤት አብረን ስለሆን MW this is my wife's number።
My wife, አዎ።
My wife ብዬ save አደረግኩት። እስካሁን አልተቀየረም። ይሄው ዋና ሚስቴ ሆና ያሁን ልጅ አባት ነኝ። አዎ፣ እና ያስታውቃል። By the way ወንድ ልጅ እኮ ያውቃል እኮ ሚስት የምትሆነውን ሴት ያውቃል። By the way በእውነት እንዲህ አንተም ታውቀዋለህ።
እስካሁን አላወቅሁትም።
ታውቀዋለህ። ትንሽ ቆይተህ እውነት ሚስት ልትሆን የምትችል ሴት ታውቃታለህ። ምክንያቱም ውስጥ ይነግራል። እንደ ወንድ በቃ you will find your mother ማለት እኮ ነው። በሆነ በእንትን የ mother ህን አይነት comfort ከሰጠች ምን ትፈልጋለህ ማለት የእናትህን አይነት comfort በቃ every እንትን ላይ ለአንተ compatible ከሆነች፣ compatibility አይደለ ዋናው ነገር? ትዳር by the way compatibility ነው አይደለ ብዬ ነው የማስበው። ፍቅርም አስፈላጊ ቢሆን፣ ሌሎች ሌሎች ነገሮች አስፈላጊ ቢሆኑ ግን compatibility መሆን፣ compatible መሆን አለ። Like you have to match up። እና ልክ ስታየው የሆነ ሰው ከአነጋገሩ፣ ከ act ኡ፣ ያለው ለነገሮች ያለው attitude መስመር ስታየው compatible መሆን እንደምንችል፣ plus ደግሞ she was really taking the risks, lot of risks እየወሰደች ነበር። እና ይገርመኛል። Are you risk taker ስልሽ ትዝ ይልሻል? ምክንያቱም እኔ አዲስ አበባ አልቆይም። አሁን የሚታወቅ ነው፣ ልጨርስ አካባቢ ነው። ገና 6 ወር ራሱ በትክክል እንትን አላለም። እና research ኡን እያገዘችኝ duty ሆና፣ duty እንግዲህ nursing life ታውቀዋለህ፣ እና በወር almost every other day duty እየገባች በምታገኛት ረፍት ደግሞ በሙሉ research ኦችን አብረን ነበር ስታግዘኝ የነበረው። በጣም በጣም ማገዝ ባልለው ይሻላል፣ ግን በጣም ነበር ስታግዘኝ የነበረው እና ያን ሁሉ sacrifice እየከፈለች ነበረ። ጅማም ስመጣ she was ready to come with ስራዋን ትታለች። አምስት ስራዋን ትታ ነው የመጣችው።
ኧረ አሁን nursing ኡን እየሰራሽበት አይደለም?
ነው።
አይደለም።
My God.
Immediately ልክ እኔ ወደ ጅማ ስመጣ በቃ she just feel I have to come። ሽምግልና፣ እኔ ደግሞ immediately እንዲህ አይነት ውሳኔ ለወሰነችልኝ ልጅ ሽማግሌ ላኩኝ ወደ ማለት ነው። ወደ ሽማግሌ ላኩ። ሽማግሌዎቹ ተቀበሉ፣ ቤተሰቦቿም ማለት ነው። የኔም ቤተሰቦች አስተዋወቅኳት። መጣች ማለት ነው አብራኝ። እና የሚገርም መጀመሪያ የምንኖርባት ቤት አንድ ክፍል ናት። ሆኖ 3 በ4 ትሆናለች። 3 በ4 ሆኖ 3 በ5 ትንሽ 3 በ4 እንደዛ።
ያው አብዛኛው ላጤ የሚኖርበት ቤት አይነት።
አዎ፣ እንደመጣን እዛች ውስጥ ነበር የገባ ነው። እዛች ውስጥ ነበር ጅማ ማለት ነው የምነግርህ የምንኖር የነበረው። Then ያው የሚገርምህ ጅማ almost ስንመጣ ዩኒቨርሲቲ ነው የሰጠን ያችንን ቤት ማለት ነው። ምንም አቅምም አልነበረንም። ደሞዝ ራሱ ገና አልተጀመረም። ገና እንደመጣን አይደል? ከዛ በኋላ ነው ደሞዝም እያገኘ ስንመጣ ዩኒቨርሲቲውም አሁን ይህንን ቤት ራሱ የተወሰነ cover የሚያደርግልን ዩኒቨርሲቲው ነው፣ ኪራዩ ማለት ነው። ያው እቃዎቹ የኛ ቢሆን ኪራዩ ዩኒቨርሲቲው take የተወሰነ share ያደርግናል ዩኒቨርሲቲው። Then እኛም የተወሰነ ጨምረንበት አሁን ቤት ውስጥ ነው የምንኖረው።
በጣም ደስ የሚለው በስመ አብ።
Risk taker።
የሚገርም እንትን ነው። ምን አይተሽበት ነው like እነዚህ ሁሉ risk ኦች የሄድሽበት የመጣሽበት መንገድ ምን አይተሽበት ነው አሁን ዶክተር አብይ ጋር like እንደዚህ እንድትወስኝ ያደረጉሽ ከመጀመሪያው ጀምሮ?
ያው በጣም ለሰው ያለው ትህትና approach ኡ በጣም ደስ ይላል። በዛ ላይ ደግሞ ለነገሮች ያለው principle እና moral value ዎቹ በጣም ስለወደድኳቸው እና ያው እኔ የምወደውን personality ስላለው ልወስን የቻልኩት።
በጣም አሪፍ። አሁን ስራ ለቀሽ ምናምን ስትመጪስ የነበረው ስሜት፣ ለምሳሌ family አለ፣ አትልቀቂ፣ እንደዚህ አትሁኝ፣ አትሂጂ፣ እዚህ ስሪ፣ ብዙ ተጽዕኖ ይኖራል በዙሪያ። እነሱ ነገሮችንም እስኪ ከጓደኞችም ጀምሮ የነበሩትን ነገሮች ንገሪኝ።
አዎ፣ ጓደኞቼም እንዴት ስራ ሳታገኚ ስራ እንዴት ይተዋል ምናምን ብለውኝ ነበር። እና ግን ያው ሁሌም life ላይ አንድ የምትይዘው ስራ ግዴታ አንድ ሌላ ቅያሪ ማግኘት የለብህም። Plus ም ደግሞ እዚህ ጋር የምትወስደው የ life path ከሆነ ድረስ፣ የምትወስናቸው ውሳኔዎች ምክንያታዊ እስከሆኑ ድረስ ፈጣሪም ይረዳሃል ብዬ አምናለሁ ለሚቀጥለው life። እና ከዛ በኋላ እዚህ ከመጣ በኋላ እንደ ቀልድ እዛ ተመዝግቤ ነበር ንግድ ባንክ የመጣሁት። እና እዚህ ከመጣ በኋላ ንግድ ባንክ እንደውም ጠርተውኝ በ graduate training ገብቼ ነበረ።
ከ nursing ወደ ባንክ።
በማስተርስ።
በ masters፣ yeah።
እና በሱ ደግሞ ቆይቼ training ኡን ጨርሼ ስራ ጀምሬ እዚሁ ጅማ እንድመደብ ጠይቄ ጅማ ተመድቤ የተወሰነ ያህል ሰራውኝና ዳጊን ደግሞ ስወልድ ደግሞ
እንደገና ደግሞ break አደረግሽ።
Also taking the risk.
Yeah፣ አሁንም ደግሞ ስራ ትተሽ ደግሞ ወደ ልጅ። ጥሩ። አሁን ለእናትህ እየሰራ እንዳደግክ ቅድም እየነገርከን ነበር። የእናትህ ምርቃት ነው ሊባል ይችላል።
ታውቃለች አይደለ? በጣም እኔ mother የምትኖር ደስ ይለኝ ነበር፣ ግን አለች በእርግጥ በህይወት፣ ያ ማለት ጎንደር ነው ያለችው ማለት ነው። እና እኔ በጣም ከልጅነቴ ጀምሮ እየሰራሁ ነው። እኔ ያልሰራሁት ነገር የለም። እናቴ በጣም ነው የምትመርቀኝ፣ በጣም ማለት ነው። ታማ የምትመርቀኝ ሁሉ ምርቃት ነው እንግዲህ እዚህ ደረጃ ያደረሰኝ።
ዶክተር አብይ like በፊት ጓደኛ የሆናችሁ ስታውቂው እና ወደ ትዳር ከገባ በኋላስ ደግሞ አባወራ ሲሆንስ ደግሞ እንዴት ነበር?
ያው አባወራ ደግሞ ሲሆን ደግሞ more ኃላፊነት የሚሰማው ሰው ሆኖ ያው እኔ እንኳን ይኸው ስራ ትቻለሁኝ፣ እሱ ነው ሁሉንም financial ነገር cover የሚያደርገው እና በጣም የሚጥር አባት ነው፣ የሚጥር ባል ነው።
Wow፣ በጣም አሪፍ። አሁን በፊት ቤት እንግዲህ የኔ ምግብ ማንም በቃ የቀመሰ አይወጣም እያለ ነበረ። እና እዚህ አሁን ነው፣ አሁን ለነገሩ ጊዜ የለም መሰለኝ።
ግን ጥቁር አንበሳ እያለ ይሰራልኝ ነበረ። ጥቁር አንበሳ እንትን ነበረው፣ resident የመጨረሻ ዓመት ሲሆን የሚሰጣቸው ቤት አለ እና እዛ ሆኖ ነበር። እንደውም እኔም መጣ ነበር እና ይሰራ ነበር። ምግብ በልቻለሁ። የሱ ምግብ።
ግን ያው ለረጅም ጊዜ አልሰራም ነበር። ያው ከስምንተኛ ክፍል በኋላ ብዬ የለ ማዘሬ በቃ ተቆጣችኝ። አንተ ወደ ትምህርት ተመለስ፣ ምክንያቱም ወደ ትምህርቴን ትንሽ እንዳሳየው ትንሽ ደከም እያልኩ ስመጣ አይ ወደ ትምህርት ተመለስ አለችኝ mother። Immediately እየታመመች መስራት ጀመረች። ታናናሾችን ትንሽ ማገዝ ጀመሩ እና ከዛን ጊዜ በኋላ እኔ እንትን ላይ ትንሽ ደከም አልኩኝ ሙያ ላይ፣ ቤት ሙያ ላይ። እና ያው አንድ ሙያ ብዙ ጊዜ ቶሎ ጠፍቶ አይጠፋም። ሞክራለሁኝ። እሷም ዳጊን የመጀመሪያ ልጅ pregnant ሆና የተወሰነ ጊዜ ሞክሬ ነበረ። የመጀመሪያውን 3 ወር ይከብዳቸው ነበረ። ሽታው ምኑ ሽንኩርቱ ስለሚከብድ እኔ ነበረ 3 ወር አይደል እንትን ከስራም መጥቼ እሰራ ነበረ። ቤት አንዳንድ መስራት ነገር እሷ የምትችላቸው ነገሮች እየሰራች የኩሽና ያለው ነገር በጣም በቃ የጎረቤት እንትን ራሱ ይረብሻት ነበርና የግድ ነው የነበርኩ ማገዝ የነበረብኝ ሰራው። እና ግን ያው በምጠበቀው ልክ አይደለም፣ ያው እንደ ድሮ አይደለም። ያው ሞክር ነበር። አሁን ግን ምንም።
ያው ጾም ቀን ነው ቀረጻችን እያደረግን ያለ ነው። አምልጠሃል፣ አምልጠሃል፣ አምልጠሃል።
አይ የጾም
ግን እሷ ready ነበረች፣ በጣም በጣም ተዘጋጅታ ነበረች።
አይ ችግር
ግዴታ።
ብዙ ነገር ስትለፋ ነበር።
ኧረ ምንም ችግር የለውም።
እንዴ በዚህ ማንጨርስ።
በጣም አሪፍ። እሺ፣ አይ አሁን ዶክተር በጣም busy ነው፣ በጣም ማለት ነው። እና አሁን እኛ እያወራንበት ባለንበት ሰዓት ራሱ like የሁለት የሶስት ህፃን surgery ሊሰራ ይችላል። Time እየወሰድንበት ነው። እና like time እንዴት ነው manage የምታደርጉት? Family time busy ነቱን ምናምን እንዴት ነው እስኪ?
ጠዋት ገብቶ ያው ማታ 3 ሰዓት 4 ሰዓት ነው የሚገባው። እሁድ ደግሞ መስራት፣ አዎ፣ እሁድ መስራት የጀመረበት ጊዜ ነበረ።
Day to day.
አሁንም አልፎ አልፎ ግዴታ ሲሆን ይገባል እሁድ፣ ግን constantly መስራት ጀምሮ ነበር እሁድ እና እንደውም አሁን ነው ትንሽ እሁድ ማረፍ የጀመረው እና በቃ እሁድ እስከ እሁድ መስራት ጀምሮ።
Like እንዴት ነበር feel የምታደርጊው? Time ኡ family time እንዴት accept አደረግሽው እሱን ነገር?
ያው ግድ ነው፣ ለስራው ያለውን value ስለማቅ ያው ምንም support ነው ላደርገው የምችለው እና ያ የሚያስደስተው ነገር እስከሆነ ድረስ እኔም ደስተኛ ነኝ። እሱ ሰርቶም ደክሞትም ቢሆን የሚያስደስተው ስራ ስለሆነ ተደስቶ ነው የሚመጣው። በመስራቱ በመድከሙ ደስተኛ ነው። ስለዚህ እኔም ደስተኛ ነኝ ለሱ።
በጣም አሪፍ፣ ጨምርበት በቃ።
በጣም ለዚህ ቃል የለኝም እውነቱን የምነግርህ ነገር እና ምንም ለእሷ ጊዜ አልሰጣትም። እንደምታየው ነው። አሁን ስንት ሰዓት? 1 ሰዓት ከምናምን አይደል እንወጣለን። የምመጣው እንግዲህ አብረን ልንውል አይደል ዛሬ ማታ ነው የምንመለሰው 3 ሰዓት 4 ሰዓት እና ለልጄም ጊዜ የለኝም፣ ለሚስቴም ጊዜ የለኝም። እንደውም አንዳንዴ ምናልባት ቱታ ለብሼ ከወጣሁ ጠዋት መሀል ላይ እንደዚህ ልብስ ለመቀየር ስመጣ ራሱ ምግብ ይዛ እንደዚህ ና ና ኧረ እባክህ እየተከተለች ና ሁለት ጊዜ ጉረስ አንዴ ጉረስ እያለች ታውቃለች።
እየተከተለች
እና ምንም እንደመጣው ልብስ ቀይሬ እንደምሮጥ ታውቃለች። ኧረ ምሳ ብላ እና በጣም ምንም ጊዜ አልሰጣትም። ግን እግዚአብሔር እድሜዋን ይጨምርልኝ እክሳታለሁ ብዬ አስባለሁ። እርግጠኛ plus ደግሞ የሚድኑትም ልጆች ስለምታይ እሷም አንዷ የኔ አድናቂ ናት።
ከቤት ነው የሚጀምረው።
እና የሚድኑትንም የሚፈወሱትንም ልጆች ስለምታይ የወላጆችንም ደስታም ስለምታይ worth it ነው ብላ ተቀብሏለች። እና ያው እኔም ለስራዬ ካለኝ value አንጻር እሱንም ታከብርልኛለች እና እኔም በጣም እኮ miss አደርጋለሁ። By the way በጣም አንዳንዴ ውስጤ በጣም ይረበሻል። By the way አንዳንዴ ልጅ ይናፍቀኛል እዛ ቁጭ ብለህ ቀኑን ሙሉ። አሁን ጠዋት እንደምታየው እንደተኛ ነው። ማታም ስንመጣ ምናልባት 4 ሰዓት ላይ ከመጣ ተኝቶ ሊሆን ይችላል። በ whole week እንደዚህ ሊሆን የሚችልበት እድል አለ እና ልጄን ራሱ አንዳንዴ ሳላቅፈው ምን ትንሽ ከፍ እያለ ይመጣብኛል። ገና በእርግጥ 7 ወሩ ቢሆን ትንሽ tough ነው። Personal life ኤ በጣም tough ነው፣ tough ነው። አመጋገቤ ላይም በጣም ደካማ ነኝ እንደምታየው። ጧት ጧት እሷ አንድ ምግብ ከበላችኝ በኋላ አልበላም፣ ማታ ነው የምመጣው እና የአመጋገብ ስርዓቴ በጣም የተዛባ ነው። ግን ይሄ personal life ኤ ነው። ግን it is at expense of my patient።
ለታካሚዎች ስል፣ ለልጆቹ ስል አሳይቻለሁ። ዛሬም ታያቸዋለን እነዚህ ህጻናትና ለእነሱ ሲባል የሚከፈል ዋጋ ነው። እሷም ዋጋ እየከፈለች ነው አብራ ማለት ነው። እና እክሳት አለው በእርግጠኝነት ነው የምነግርህ። ግን ያው ይሁን ብላ ተቀብለዋለች። በጣም ለዚህም ደግሞ ትልቅ ምስጋና ማመስገን እፈልጋለሁ። ሁሌ ነው የማመሰግነው። የሚገርም ከኔ በላይ ታካሚዎች ያመሰግኗታል። እቤት ያለችው ሚስትህን ይሉኛል።
እዚህ ሰላም ስላለህ ነው።
አዎ፣ በቃ እሷ ባትረዳ፣ እሷ ሰላም ባትሰጥ፣ እሷ መልካም ባትሆንልህ አይደለም በየቀኑ የሚያክል ሰው ማከም ቀርቶ አንድ ሰው ራሱ በትክክል አክመህ ሰላም እንትን አትልም በታድርም ይሉኝ ነበር፣ ይሉኛል ታካሚዎች የራሱና በጣም ነው የሚገርም።
የቤቱን ነገር ለእሷ ሰጥተህ አንተ እዛ ነው focus።
እኔ ልቤ ምንም ትዝ አይልም። ልቤ እርፍ ነው የሚለው። በቃ ልጄም እሷ ጋር ነው ያለው፣ ቤቱም እሷ ጋር ነው ያለው። ምንም ስመጣ በቃ ሁሉ ነገር ready ሆኖ ይጠብቀኛል። እሷ ready ታደርገኛለች። እራቴንም በልቼ እተኛለሁ። እንደውም አንዳንዴ ከድካሜ አንጻር እራት ራሱ አንዳንዴ አልበላም እያልኩ አስቸግራታለሁ። እሷ አስቸግራታለሁ። ግን ያው ጎበዝ ናት፣ በግዴታም ቢሆን ታበላኛለች። ለዛ ነው እኔ አቅ ነበር የምልህ። ለዛ ነው ድሮ ሳቃትም አሁንም ትዳርም ውስጥ ገብተን አንድ ነው by the way ደሳኝ በእውነት አንዳንዴ ይገርመኛል እኮ ሰው ትንሽ ባህሪ መለዋወጥ ይኖረዋል። ቤቲ በጣም እንዲያውም እየጨመረች፣ ኃላፊነት እየወሰደች፣ ብዙ risk ኦችን እየወሰደች እኔ አላውቅም። Thank you ምንም ልላት ነገር የለኝም።
በጣም አሪፍ። ሌሎች ኢትዮጵያውያን ልጆች ጋር ነው ውሎ ምሽትህ እዛ ነው። አሁን እንግዲህ ደግሞ እናንተ ደግሞ በልጅ ተባረካችሁ፣ በወንድ ልጅ። ስሜቱን እስኪ አሁን እዛ ልጅ ጋር ነው የምትለው፣ አሁን ደግሞ የራስ ልጅ መጣና እሱን ነገር እስኪ።
እኔ by the way አሁን እንደነገርኩ ነው፣ በጣም ደስተኛ ነኝ። ልጄን ካየሁ በኋላ እኔ ነገር ሁሉ ተቀይሯል። By the way የምሰጠው priority፣ ቅድሚያ የምሰጣቸው ነገሮች በሙሉ አላዱ ነው ለምን እንደሆነ አላውቅም፣ ከልጄ በታች ሆኖብኝ። በእርግጥ ለስራዬ በጣም ትልቅ ቦታ እሰጣለሁ፣ ቤቲም ታውቃለች። እና ግን still በቃ የልጅ ልጅ ካየ በኋላ፣ ፊትህን አንዴ ራስህን ካየው በኋላ
ያንተ ደግሞ ዳግማዊም ስለሆነ።
Exactly፣ ተመሳሳይ አትሆንም እና በጣም ደስተኛ ነኝ። በጣም ልጄን እወዳለሁ፣ በጣም ማለት ነው። ለልጄ ምንም ነገር ዋጋ እከፍላለሁ። Plus ም ደግሞ ልጆችንም ስለማክም፣ ልጆችንም እንትን ስለምል፣ እነሱ ጋር ስለሆነ የምውለው ለልጄ በጣም ትልቅ እንትን አለኝ፣ ፍቅር አለኝ። ግን እንደምታየው ደግሞ ጊዜ አልሰጠውም። እንደምታየው ከሌሎች ህፃናት ጋር ስለሆነ የምውለው ለእሱ ጊዜ አልሰጠውም። ግን
ለሌሎች ትሰጣለህ፣ ለእሱ አትሰጥም።
አይገርምም?
በጣም።
This is life እና ያው okay እንግዲህ ምንም ይሁን ምንም ለተሻለ ነገር ነው። Life principle ኤን እየኖርኩ ስለሆነ ብዬ ስለማስብ፣ ከኔ በላይ ለሆነ ነገር ስለሆነ እየኖርኩ ያለው ብዬ ስለማስብ I don't even እንትን እንደ ችግርም አላየውም። It's okay፣ በማገኘው ጊዜ መስጠት ያለብኝን ፍቅር እሰጠዋለሁ።
ጥሩ ቤቲ፣ አሁን ዶክተር አብይ እንግዲህ በጣም በመላ ኢትዮጵያ በጣም ብዙ አድናቂ አለው። ከመላ ኢትዮጵያ በጣም ብዙ ሰው ይመጣልና ምን feel ታደርጊያለሽ? ምን ይሰማሻል? Personally ም ሰው ደውሎ የሚነግርሽ ይኖራል፣ comment የሚያደርግሽ፣ አንቺም ደግሞ feel የምታደርጊውን ነገር እስኪ ንገሪን።
እኔ ያው እንደው በሕክምና ይሄን ያህል famous ይኮናል ብዬ አስቤ አላውቅም።
ዶክተር famous፣ the most famous doctor። እሺ፣ የሆነ አርቲስት ምናምን ነው famous የሚመስልሽ?
እና ብዙ ጊዜ ሕክምና ላይ ያሉ ነገሮች understated ናቸው። በቃ ብዙ ሰው የሚረዳቸው ነገር አይደለም። እንደውም ካለው ችግር አንጻር የሚሰራው ጥረት ብዙ ሰው የሚረዳው ነገር አይደለም እና ያን ያህል ደግሞ ሰው እንትን ቦታ ሰጥቶ ስራውን ሲያደንቅ ሳይ በጣም ደስ ይለኛል። እና በእርግጥ ደግሞ አሁን ሚዲያ ላይ ከሚታየው በላይ ብዙ በ community guideline ምክንያት ብዙ ማያወጣቸው ነገሮች አሉ እና በጣም እኔ ራሱ ማረሳቸው ብዙ አሉ። አንድ ጅማ ላይ ታርዶ የመጣ ሰውዬ ነበር እና almost በቃ everything ሁሉ ነገር trachea ው ምናምን already ተቆርጠዋል እና ሁሉ ነገር almost በቃ በምንድን ነው hang ያደርገው? በ spinal cord ኡ ብቻ ነገር ይመስለኛል አይደል?
Vertebral bone።
በ vertebral bone ኡ ብቻ ነው hang ያደርገው እና ያንን እያንዳንዱን ለቅሞ የሰፋው እና በስንት ጊዜ ውስጥ ነው በልቶ ጠጥቶ ያሳየኝ?
አሳያለሁ። ያው እንትን ነው እንግዲህ እንትን ነው ይሄ ሰው እንትን ብሎት ነው እና ከዚህ እስከዚህ ድረስ የተወሰነ ምንም ነገር አልነበረውም።
በስመ አብ።
መተንፈሻ ቱቦ፣ ምግብ መብያ ጉሮሮ፣ ድምፅ ማውጫው እና አንዳንድ ትላልቅ ደም ስሮቹ ጨምሮ እንትን ብሎ አዎ፣ ተቆርጦ ነበር የመጣው።
ተቆርጧል።
እና ያ ታካሚ በሚሻው እስኪ እንዳይከብድ ይከብዳል፣ ይከብዳል።
እስኪ ልሞክር።
እስኪ ሞክረው እስኪ ይመስለኛል። ብዙ አትፍራ፣ ይዞ
አይ በጣም በቃ አይ no፣ አልፈራም እኔ።
ብዙ አትፍራ። ENT Practice Society ውም ላይ ራሱ እንትን ብዬዋለሁ።
My goodness፣ አይ ያለ በቃ አዎ።
እሺ፣ ይሄ ደግሞ ሕክምና ላይ ምንም ምንም በቃ Let me show ሌላ ላሳይህ።
My God.
ምናልባት ይሄ እንትን የሚባል አይደለም። ይሄ
እናንተ ሁለታችሁም ሐኪም ስለሆናችሁ ነው።
መጨረሻ ላይ ይኸው
My goodness.
አለቀ። ሁሉም ነገር ተስተካከለ። ሁሉም ነገር ሰላም ሆነ። ይኸው አሁን ይበላል፣ ይጠጣል። አሁን ምንም ማውራት አይችልም ነበረ። አሁን ይበላል፣ ይጠጣል።
My God.
አሁን ወደ ቤቱ ይሄዳል።
በስመ አብ፣ በስመ አብ።
አዎ፣ በጣም ከባድ እንትን ነው by the way፣ በጣም he's now happy። እንደምታየው ሰው እንደዚህ ተርፋ ያንን አይተህ ምንም እኮ የቀረ ነገር የለም።
ስለማይቻል ነው ተመልካቾች፣ ስሜቱ በጣም ከባድ ነው።
ማሳየት አይቻልም።
አዎ እና
ትላልቅ surgery ዎች በጣም ይሄ ከባድ የሆኑ እኛ እኔ ለምጄዋለሁ እና እንደዚህ አይነት surgery ዎችን አላወጣቸውም። አሁን የካንሰር ኦፕሬሽኖች ትላልቅ surgery ዎች ይከብዳሉ። እነሱን አሁን ማሳየት ምናምን እና እሱን አላሳይም። Just basic የሆኑትን እና አብዛኛው ህብረተሰብ ላይ ያሉ ችግሮችን ነው የምለው። ያው እሷ ካነሳቸው አይቀር ብዬ አትደናገጥ።
No፣ አይ አልደነገጥኩም። እሺ።
ግን ደስ ሊል ይገባል። እንደዚህም ታክሞ ሰው ይድናል።
በጣም።
አይደለም?
እግዚአብሔር ስራ።
እግዚአብሔር ስራ ነው።
አዎ፣ በአንተ ላይ አድሮ ያው በቃ የእግዚአብሔር ስራ ሰበብ ሆኖ ያ
ሰውም እንደዚህም ይድናል ለማለት ነው። ደስ አይል?
በጣም።
እውነት?
ከዚህ በላይ አሁን አንተን የሚያስደስት ነገር ምን ሊኖር ይችላል? የሰው ህይወት ከማዳን ምን ይላል አሁን ላይ ትገናኛላችሁ
እንግዲህ ይህን ሰውዬ ማለት በ follow up ላይ አዎ። እና በጣም በቃ እንዴት
ማለት ተስፋ አላስቆረጠም ሰው እሱም ያለበት ሁኔታ ምናምን?
በጣም መጀመሪያ እንደ እኔ emergency ላይ ሳየው እኔ ማመን አልቻልኩም ነበር። የሚገርም መጀመሪያ ራሱ ሳየው ማለት እኔ እንደዚህ አይነት አደጋ በህይወቴ አጋጥሞኝ አያውቅም።
የለም እኮ አንገቱ
አይ ምንም የለም፣ ሙሉ ተላቋል። ሁሉም ነገር ከታች ነው ያለው። መተንፈሻው ቱቦ ታች ነው፣ እንዳለ አንገቱ ይሄ ታች ነው። ምግብ የሚበላበት ተቆርጧል። Everything ማለት ነው። Trachea፣ esophagus፣ pharynx ኡ ምንም አይለይም ነበር። የሚገርም ነገር ግን ያው ፈጣሪም ረድቶን ሁሉ ነገር ተስተካክሎ ሰላም ሆኖ አሁን በቃ ይሄ የራሱን ህይወት እየኖረ ነው ማለት ነው።
Wow፣ እግዚአብሔር ይመስገን።
ቤቲ ካነሳቸው አይቀር ብዬ እንኳን።
እግዚአብሔር ይመስገን። The most በጣም በህይወት የማትረሳው አድናቆት?
ሁልጊዜ ምኖረው life ነው እሱ life አሁንም ታየዋለህ። እና ወላጆች እያለቀሱ thank you ሲሉህ፣ ልጆች ራሳቸው እያለቀሱ thank you ሲሉህ ምን ከዚህ በላይ ምን አለ? For example, let me show you። ትናንት ነው የሸኘኋቸው። ምናልባት ይሄ ከዚህ በላይ አድናቆት እኔ ምንም አድናቆት ሳይሆን ዋናው ለውጡ ነው። በእርግጥ ግን
በመጀመሪያ ደረጃ ላይ በጣም አመሰግናለሁ።
12 ዓመቷ ነው።
እኔ 12 ዓመት ነው በአንድ አፍንጫዬ ነው።
አንድ አፍንጫ አይሰራም ነበር ሙሉ ለሙሉ።
አንድ አፍንጫ አይሰራም ሙሉ በሙሉ።
በአንድ ቀን ለውጥ ብቻ ልክ ከሰብኩ መተንፈስ በጣም ነው ደስ ያለኝ እና አመሰግናለሁ።
ምን አለ ከዚህ በላይ? ይሄ ምኖረው everyday የምኖረው life ነው እና ከዚህ በላይ ምን አለ? ያው ሐኪም ደግሞ አድናቆት አይደለም በእርግጥ እኔ እንትን የምለው ግን ራሱ ልክ እንደዚህ ዝም ብሎ ድነው ስታያቸው እኮ ምን አለ ከዚህ በላይ አድናቆት አለ ከዚህ በላይ? ሰው ውስጡ ላይ የሚሰማው ስሜት አንድ አሁን እቺ ህፃን አይታታል እንዴት እያለቀሰች እንግዲህ እኔ ንግግሯ ራሱ በጣም ነው የገረመኝ እና በተፈጥሮ አንዱ አፍንጫው ሙሉ ዝግ ነበር። የ choanal atresia አጥንት ነው ተንፍሳበት አታውቅም።
ዝግ ነበር ሙሉ።
እና ያው እኔ ጋር ከመጣች በኋላ endoscopic ነው የሚባለው፣ በውስጥ ያለምንም ጠባሳ እዚህ ጋር ኦፕሬሽን ሳይሰራ በውስጥ በቀዳዳ ብቻ ገብተን ሙሉ ነገር አስተካክለን ከፍተን ተከፍቶለት መተንፈስ ሲጀምር እና ይሄ ስሜት የምታየው እና ከዚህ በላይ ምን አለ? እንግዲህ witness ም ታደርጓለህ አንተም እዛ።
በጣም እሺ። አሁን ሕክምና አንተ አሁን በጣም ታዋቂ ነህ። ብዙ ብዙ ቦታ የመስራት እድሎች አሉ ምናምን እና ይህ ሕክምናና አሁን ምን አየሁ ሕክምና ለገንዘብ ተብሎ እንደማይሰራ አንተ ጋር አየሁ። በእርግጥ ሊኖር ይችላል ሊኖር ይችላል። እና እዚህ ጋር ያለ አመለካከት እንዴ? ለምሳሌ life ለመቀየር፣ ኑሮን ለማሸነፍ፣ የሆነ ነገር ለመግዛት፣ የሆነ ነገር ለማድረግ life በራሱ ደግሞ የሆነ የራሱ ሩጫ አለው አይደለ? ህይወት ለመኖር። አዎ። So አንተ ደግሞ ሙሉ ነገርን እዛ ነው እየሰጠ ያለው እና እንዴት ይህን ነገር እያቻቻላችሁት ያላችሁ?
ሁለቱም ቦታ ነው የምሰራው። በግልም እሰራለሁ፣ በመንግስትም እሰራለሁ። መንግስት ላይ አንድም የሚቀር ነገር የለም። ከሚጠበቅብኝ በላይ ነው እየሰራሁ ያለው። ለ2 ዓመት ብቻዬን ሆኜ ማለት ነው። ለ2 ዓመት እየሰራሁ በ private ም ደግሞ ያው ታካሚ ይፈልጋል። ብዙ ታካሚዎች እንደዚህ ከአዲስ አበባ ከሩቅ ቦታ ሲመጡ immediately private ላይ ማግኘት ይፈልጋሉ። አንተም private ላይ እሰራለሁ። Private ም ላይ የማገኘው የራሴ እንትን አለ። በመንግስት income ብቻ አይደለም የምተዳደረው እና በ private ም ላይ አገኛለሁ። የተወሰነ ህይወታችንን support የሚያደርግ ነገር እናገኛለን። ነገር ግን ከዚህ የተሻለ ማግኘት ይቻላል፣ መስራት ይቻላል፣ ራስን መለወጥ ይቻላል። ግን ያው የሚይዝህም ነገርም አለ። ገብቶሃል? ያው ቃል እንደገብቼ ነበረ በፊት እኔ ጅማ ላይ ለመስራት የተወሰነ የገባሁትም የራሴም ቃል አለ። አነስ የግላዊ የሆነ personal የሆነ ወይም ደግሞ ቤተሰባዊ የሆነ ነገር ካላጋጠመኝ በስተቀር ብዬ እንትን ብዬ ነበር እና የምችለው መልኩ የጅማን ሕዝብ እያገለገልኩ ነው። የሚያግዘኝ ሰዎች አግኝቻለሁ። አሁን ደስ ብሎኛል በጣም። እኔም ባልኖር የሚያግዙኝ ሰዎች ስላሉ አሁን I'm happy። በፊት ብቻዬን ነበረ ማገለግለው almost ለደቡብ ምዕራብ ኢትዮጵያ ሕዝብ ማለት ነው። እና አሁን ግን አጋዥ ስላገኘው እኔ የተወሰነ freedom ም እያገኘው ነው። ነገር ግን ያው በ private ም በኩል ያለውም ደግሞ ታካሚም flow ስላለ በዛ በኩልም የተወሰነ ራሴንም support አድርጋለሁ። ዞሮ ዞሮ ምን ለማለት ነው፣ ማስቀደም ያለብህን ነገር ሕክምና ላይ ካላስቀደምክ የ life ህን goal ትስተዋለህ። By the way ሕክምናን ለገንዘብ ሳይሆን ለሞራልህ፣ ለውስጥህ ብለህ ስትሰራው ገንዘቡ አብሮ ይመጣል። By the way በደንብ ይመጣል። ምንም ጥርጥር የለውም። አይደለም ሕክምና ቀርቶ ሌላውን ተውና መኪና እንኳን እንትን ስትል መኪና ስታሰራ እንኳን በሙያ ጥሩ ከሆንክ፣ በሙያ ጥሩ መሆን ብቻ አይደለም፣ ያ ሙያ ጥሩ መሆን ደግሞ ታካሚዎችንም እንትን ይልልሃል እና ያ ነገር ደግሞ ራስህን support የምታደርግበት means ይከፍትልሃል። ገብቶሃል? የሰው ፍቅር ካለ ምንም እኔ አሁን የሚገርምህ ታካሚዎች ብዙ ነገር ማለት የማጠብቃቸው ነገር ያደርጉልሃል። ታካሚዎች ማለት ማር ያመጡልኛል፣ ቅቤ ያመጡልናል አይደል? ቅቤ ገዝተን እናውቃለን። Plus ደግሞ ያው አካባቢው የማር ቅቤ እና ማር ያመጡልናል፣ ቅቤ ያመጡልናል። ምንም የማይደረግልን ታካሚ በጣም ብዙ ነገር ያደርግልናል። ይሄ እኮ ራሱ አንድ ነገር እኮ።
በጣም አሪፍ። አንድ የሆነ ነገር ረሳው። እንግዲህ ስጦታ ይዤ ነው የመጣሁት። እውነት እውነት። አዎ። አይዛክ Watch ይባላል። አሜሪካ ሀገር ነው ተገጣጥሞ የሚመጣው ሰዓት፣ በግዕዝ የሚሰራ በጣም ምርጥና luxury የሆነ ሰዓት ነው። አይ አይዛክ Watch፣ ኧረ no፣ ከአይዛክ Watch ጋር በመተባበር free ቀን ሲኖርህ ምናምን በጣም enjoy የምታደርግበት በጣም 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 thank you በጣም።
እንደዚህ ግን መቸገር
No, no, no። ከዚህ በላይ ለአንቺ ደግሞ የሴቶች አላቸው Queen የሚባል ሰዓት፣ እውነት በጣም ምርጥ ሰዓት አለ። እሱ እንልካለን። ይሄ በግዕዝ የተሰራ original ከአሜሪካ ነው ተገጣጥሞ የሚመጡት። አዎ እሱ ነው እንግዲህ።
ግዕዝ ሰርቫይስ።
ግዕዝ series፣ ግዕዝ series ነው ብሎ አይዛክ ይባላል። አሜሪካ ነው store ኣቸው ያለው፣ እዚህ አዲስ አበባ አላቸው እና አይዛክ thank you በጣም። እኔም በጣም እግዚአብሔር ኧረ ለአንተ no way, no way።
እኔ ከዛ ከአዲስ አበባ መምጣት ለእኔ ትልቅ ነገር
በጣም በጣም።
ውይ አይ እኔም እሱ ይቅርና እሱ ይቶ ችግር የለውም።
ትልቅ ክብር ነው ለእኔ።
በጣም ነው የማመሰግነው።
እኔ ጌታ በጣም
ስለዚህ አሁን የታካሚዎችንም ሰዓት እንዳንሻማ።
ደህና አደራችሁ። ያው እንግዲህ ዛሬ ሁሌም እንደማደርገው ከኦፕሬሽን በኋላ ምን ያጋጥማቸዋል የሚለውን ነገር ነግሬያችሁ ወደ ቤት የሚሸኛችሁበት ቀን ነው ዛሬ ማለት ነው። እና ምንድን ነው የማደርገው፣ አሁን almost ከእሱና ከአንድ ታችን በስተቀር almost ተመሳሳይ ነው። የቶንሲል፣ የአፍንጫ ቶንሲል እና የጉሮሮ ቶንሲል ኦፕሬሽኖች ነው የተሰሩት እና ብዬ እነ ሚጣ አቢሻ አቢሻ አይደለ? ስለዚህ በደንብ የምመክራችሁ ምክር ከልብ እንድታዳምጡ ሲል ጠይቃችኋል። አደራችሁ። እሺ። አሜን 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 አሜን። አንበሳይ እንዴት ነሽ?
እንዴት ነበር?
ደህና ነበረ። አንተንም በዚህ አጋጣሚ አድናቂ ነን።
እኔም አመሰግናለሁ።
ስለሚከታተለኝ ነው። ዶክተር አብይን በጣም ማመስገን እፈልጋለሁ። ከብዙ ጭንቀት ነው ያገላገሉኝ፣ ከብዙ መከራ በጣም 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 እና በጣም አመሰግናለሁ።
እግዚአብሔር ይስጠው። በእውነት እኔ በእንትን ብቻ ስላየሁት ብቻ ሳይሆን በአካል በማየቴ በጣም ደስ ብሎኛል እና እግዚአብሔር ይስጥ፣ ኑርልን።
ልጆቹን መጀመሪያ ሳያክም አቅፎ ተቀብሎ፣ ከእናት አባት ተቀብሎ አቅፎ treat ያደርጋቸዋል። ይሄ ነው ዋና ሕክምና። እያየን ነው ሁሉንም እንትን ነገር እና ይሄ ከላይ የተሰጠን ነው እንጂ ከዚህ አይደለም።
ሀብታሙ ይባላል። Head nurse ኣችን ነው። ምናልባት የኔም ሚዲያ ላይ ታችሁት ሊሆን ይችላል። አሁን ልብስ በመቀየር ነው እንግዲህ ቀናችን የምንጀምረው አይደለ? ምንጊዜም ሁሌ ስንመጣ ልብሳችንን እንቀይራለን። እዚህ ነው የምንቀይረው። ይሄ የምታዩት ልብሶች ናቸው፣ የተዘጋጁ ልብሶች ናቸው። ፋብላ ግን ረጅም ነው መሰለኝ። I think ልብሱ አጠረ።
አይ
አጥሯል፣ አጥሯል።
ረዘም ብላለሁ አይደል?
አዲ ያው ጥርጥር የለውም። ሚስተር ውበታ is also our scrub nurse, fast, very fast ላይ በጣም ፈጣን።
እንዴት ነህ? ሰላም ነው? እግዚአብሔር ይመስገን።
ሲስተር ማንጀሪ።
እግዚአብሔር ይመስገን።
So OR ን እንዳሳያችሁ።
እሺ።
OR ማለት operation room ማለት ነው።
Operation room.
Yes, this is our operation room። የምታየው operation room ኣችን ነው። So team work ነው ያልኩ ለዛ ነው። እሳቸው አሁን anesthesia ይህ ማሽን አለ። ይህ ማሽን control የሚያደርጉ drug ኦችን patient ኡን ያው እሳቸው ሊነግሩ ይችላሉ። እኔ just overview ነው የምነግርህ። Then intubate ማድረግ፣ patient ኡን sedate ማድረግ፣ ከዛ ከማደንዘዣ ደግሞ ማንቃት፣ tube አለ፣ መተንፈሻ tube፣ artificial tube አለ፣ እሱ ማስገባት፣ እነዚህ አይነት ስራዎችን የሚሰሩ እሳቸው ናቸው። ማስተርስ።
እንዴት ናችሁ? ሰላም ነው?
Welcome.
Thank you.
ማይክሮፎን
ከማራኪ ወግ ነው የመጣ ነው።
ሰላም መጣችሁ። አሰፋ እባላለሁ።
እሺ፣ እኔ ለእኔ ሁሉም ነገር አዲስ ነው።
አዲስ ነው አይደለ?
አይቼም ገብቼም ስለማላውቅ ሁሉም ነገር አዲስ ነው ለእኔ እና እንደ አዲስ ነው እንትን የምንለው።
አይነ
ዶክተር አብይ ልክ ከአዲስ አበባ ዩኒቨርሲቲ specialty ውን ጨርሶ ሲመጣ አብረን እዚህ ጀመር። Almost
ወደ 3 ዓመት።
3 ዓመት አብረን ሰርተናል።
3 ዓመት።
አሁን እዚህ ጋር እንግዲህ ከፈጣሪ በታች ሰው እናንተ እጅ ላይ ነው የሚሆነው።
ከፈጣሪ
እስኪ ስሜቱ እስኪ እንደው።
ያው እኛ ለምደነዋል። By the way ምናልባት እናንተ ትንሽ እንትን ሊል ይችላል፣ ግን እኛ already ለምደነዋል እና ተመስገን ነው፣ ፈጣሪ ይመስገን። ትልቁ ስራ by the way ከ surgery ው በላይ እነሱ ላይ ነው ያለው እንትኑ ማለት ነው። ለዛ ነው እኔ ነገርኩ። እኔ ፊት አውራሪ ወይም ደግሞ ከፊትም ብሆን ብታይም ዋናው ማሽኖቹ የሚያንቀሳቅሱት እነሱ ናቸው። አሁን የመኪና ሞተር አይተው ታውቃለህ? ሞተሩን አይተህ አታውቅም። ሹፌሩን ነው የምታየው አይደለም? ወይም body ነው። እነሱ በጣም ሞተር ናቸው ለዚህ ስራ፣ እነሱ ናቸው በጣም ወሳኝና ስራዎቹ በተሳካ ሁኔታ እንዲያልቁ የሚያደርጉትና በጣም አስደማሚ የሆነ ስራ የሚሰሩት እነሱ ናቸው። እኛ ኦፕሬሽኑን መስራት ነው ዋናው። ግን ኦፕሬሽን ለመስራት፣ ኦፕሬሽን ማለት ቀላል ነገር አይደለም። በሰውነት ላይ ነው ያን ለማድረግ ህመም እንዳይሰማቸው፣ እንዳያስታውሱት፣ even surgery ላይ እንደነበሩ አያስታውሱ። Are not aware። ሲወጡ surgery እንደተሰሩ አያውቁ፣ ምን እንደተደረገላቸውም አያውቁም። እና ይሄ ሁሉ አስፈላጊ ነው እና መተንፈስ አለባቸው። ምክንያቱም completely paralyzed ማለት paralysis፣ muscle paralysis ወይም ደግሞ ራሳቸውን መቆጣጠር ስለማይችሉ መተንፈሻ ቱቦ ማስገባቱ ላይ እነሱ ይህንን control ያደርጋሉ። አየር artificially በማሽን እየሰጡ፣ እያንዳንዷን ነገር እየለኩ፣ እያንዳንዷን drug የምታያቸው አሁን የሁሉ drug ለእያንዳንዱ patient የተዘጋጀ ነው። ስሙ የመድኃኒቱ ስም ይጻፋል። Already የሚሰራው ሰውም already tagged ሆኖ ይቀመጣል። የምታያቸው ነገሮች ደግሞ በሙሉ ሁሉም drug ለአንድ ሰው ነው የሚዘጋጀው። ለአንድ ሰው ይዘጋጃል። ልክ ሲያልቅ ሁሉም discard ይደረጋል። በጣም ይቀጥላል እና ያው የፈጣሪ ስራ ነው ይሄ። By the way ሕክምና የሰው ስራ ብቻ አይደለም። By the way አንድ ማወቅ ያለብህ እኛ አንታበይም እንደዚህ ብለን። አሁን ማደንዘዣ ሰጥቶ አነቃው ብሎ እሱ በራሱ ታብዮ አያውቅም። እኔም surgery ተሳካ ብዬ አላውቅም። ምክንያቱም ሁሉም at the end of the day it's በ God hand ነው፣ በፈጣሪ እጅ ነው ያለው። እኛ ሰበብ መሆን assist ማድረግ ነው የምንሰራው ስራ። በጣም እድለኞች ነን። ደስተኛ ስሜት ይሰማናል። ምክንያቱም ለውጡን ደግሞ immediately ነው አይደል የምናየው። ከዚህ እንደወጡ within hours ለውጡን እናየዋለን እና ይሄ ትልቅ እድል ነው ለእኔ፣ በጣም ትልቅ ስሜት አለው ከምልህ በላይ። ለዛም ነው ከብዙ ነገሮች ማለት ማስበል ማለት life ህን እዚህ ላይ based ማደርገው ለዛ ነው። ገብተዋል። ይሄ ስለሚበልጥ ነው። የተሻሉ ነገሮች ቢኖሩም ይሄ ስለሚበልጥ ያለው ህዝብን መርዳት ማገልገል የሚለው ነገር ስለሚበልጥ ለዛም ነው እንደዚህ committed የምንሆነው እና እድለኞች ነን። ያው ስራችንም ስለሆነ ብዙም እንትን አይደለም። ልክ አሁን አንተ በጣም surprise ያደርግሃል አይደለ? አንተ አሁን እንትኑ ለእኛ ልምድ ነው፣ ለምደነዋል እና የልማድ ህይወትም ስለሆነ የ experience ጉዳይ ስለሆነ ብዙም አዲስ አይደለም። ቅድም አሁን በጣም ሲከብድ አይቻለሁ። እኛ ግን
ለእናንተ normal የሆኑ ለእኛ በጣም ብዙ ከባድ ነገሮች አሉ።
Day to day activity ያችን ነው የምንሰራው፣ በየቀኑ ስራችን ብለን ጠዋት ታጥቀን የምንወጣበት አይነት ስራ ስለሆነ አዲስ ነገር አይደለም። ብዙ ዓመት ኖርንበት ነው፣ life ኣችን ስለሆነ። ብቻ ደስታ የሚሰጥኝ ነገር የተጨነቀ መጥቶ በቃ ከዛ immediately ለውጡን ታያለህ። ይሄ ነው ደስታ። ስለዚህ በዚህ satisfy እንኖራለን።
መሀል መሀል ላይስ እንደው አንዳንዴ ጭንቀቶች ምናምን አይኖርም? ያጋጥማል ወይስ እንዴት ነው? Like
ያ specially anesthesia ሰጥተህ ምን እንደሚከሰት ሁላ የማታውቀው፣ specially general anesthesia ሙሉ በሙሉ patient በራሱ ሙሉ muscle ኡን relax አድርጌ ምን እንደሚከሰት አታውቅም። ከፈጣሪ በታች ሁሉ ነገር በአንተ እጅ ነው። ስለዚህ የሆነ ነገር derangement ስመጣ ትሯራጣለህ፣ እንትን ትላለህ። Surgeon ኑን ራሱ በጣም rare ነው። Surgeon ኑ ራሱ እስቲ ቆይ እዚች ጋር surgery ውን አቁምና ይሄንን እንትኖችን ላስተካክል ልትል ትችላለህ። መሯራጥ ይኖራል። ከዛ የባሰ complication ሊገጥም ይችላል። ግን እኛ ጋር ፈጣሪ ይመስገን ሁሉ ነገር በተሳካ ሁኔታ ነው so far የምንሰራው። ለዛ ነው ፈጣሪን ሁሌ የምናመሰግነው። ካያችሁ ቲክቶክ ላይ at the end of surgery "Thank you God" እንዲህ ነው የምንለው።
በጣም
እና ይሄ ማለት ሁሌ በተሳካ ሁኔታ እንድትሄድ የሚረዳ ፈጣሪ ነው እንጂ ያንተ ሙያ ብቻ አይደለም። ስለዚህ
እኔ ይመስለኛል የእናቶችም ጸሎት ልጆቹን ገድ ሲድኑ ፈጣሪ ደስ ይለዋል ብዬ አስባለሁ። ልጆች ሲድኑ ከጭንቀታቸው ሲገላገሉና ያ ነገር ይጠብቀናል። ሙያዊ እንትናችን እንዳለ excellence ኡ እንዳለ ሆኖ እግዚአብሔር ይመስገን በጣም ስንት ሰው ሰርተናል። በጣም ብዙ ስንት ሺህ ቅድም ነገር ያለው እና አንድም ነገር አጋጥሞን አያውቅም። ይሄ የፈጣሪ ስራ ነው። By the way በ percent እኮ የሆነ risk ትላለህ እኮ risk analysis ስራ። በጣም እግዚአብሔር ይመስገን እዚህ ቤት ስንሰራ አንድም ቀን ችግር አጋጥሞን አያውቅም። በጣም ጎበዞች ናቸው። እኛም የምንችለውን እንሞክራለን። ችግሮች ቢኖሩም ራሱ ፈጥነን ወዲያው እነዛ ነገሮች የማስተካከል ውስጥ ነገር ነው የምንገባው። ነገር ግን ተመስገን ነው። Even ከ anesthesia ራሱ እኮ ዘግይቶ ራሱ የነቃ እኮ አጋጥሞን አያውቅም። ዘግይቶ ራሱ አንዳንዴ እኮ ዘግየት ማለት ነገር አለ። እንደዛ ራሱ አጋጥሞን አያውቅም። እና thank you እነሱ ማለት ፈልጋለሁ። ፈጣሪ አመሰግናለሁ። Thank you በጣም። So አሁን እንግዲህ ኦፕሬሽን ልንጀምር ነው። ታካሚያችንም ያው እየገቡ ነው እና ያው የተወሰነ የ privacy issue ስላለ surgery እየሰራን እኔ እናንተ ደግሞ discuss እናደርጋለን።
በቃ ጨርስ እንግዲህ good luck።
ማለት ነው። አይሻልም?
መልካም እድል።
አመሰግናለሁ። እዚሁ
እንጠብቃለን። እሺ፣ thank you።
ጨረስን። ይኸው እኛ እንግዲህ
ጨረስን ማለት?
ጨረስና የመጀመሪያ surgery ጨረስን።
አሁን አንድ የገባው?
አዎ፣ ግን ያው በአጠቃላይ totally 30 minute procedure ማለት ከማደንዘዣው እስኪነቁ እስኪ እንትን እስኪሉ አጠቃላይ 30 minute ነው እኔ የሚወስድብኝ። የመጀመሪያ surgery አልቋል። አሁን ታካሚያችን ነቅታ ወደ recovery።
አሁን ምንድን ነው የሰራው?
አሁን ታካሚያችን የነበራት ምንድን ነው recurrent የሆነ tonsillitis ነው። ያ ማለት በጣም ተደጋጋሚ የቶንሲል ኢንፌክሽን ነበራትኝ። በጣም ቶንሲሏን በጣም ትላልቅ ነበረ። Almost በአመት 7-8 ጊዜ በላይ ነው የምትታመመው በጣም እና ትንሽ ከፍ ያለም ነው ችግሯ እና በዛ ምክንያት ነበረ ለ surgery የወሰንነው። ተነጋግረን ያው እንደምታየው በጠዋቱ ገባን። ያው within 30 minute ጨርሼ መጣሁ ማለት ነው።
አሜን አሜን። በሰላም ተሳክቷል። በሰላም አለቀ። ቀጣዩን ደግሞ እንቀጥላለን ማለት ነው።
Okay፣ so አሁን እዚሁ እዚሁ ነው ቶሎ ቶሎ ነው የምትገባው።
Team ማለት ይሄ ነው። Team work ምን ለዛ ጽዳቶች ቶሎ ያጸዳሉ። Anesthesia ዎች ቶሎ patient ኡን አንቅተው ወደ recovery ይወስዳሉ። ነርሶች፣ scrub ነርሶች ደግሞ የምንሰራበትን operation material ኦችን clean ያደርጋሉ። Room ኡ clean ይደረጋል። እኔ ደግሞ immediately ልክ ታካሚ እንደገባ ሁለተኛው ተከትዬ ገባና እሰራለሁ ማለት ነው። ይህን ይመስላል የመጀመሪያው surgery። እንግዲህ ደግሞ 30 minutes አለቀ ማለት ነው።
እንግዲህ እንጠብቃለን እዚሁ አንተ ገባ አንተ ስትመለስ
ልክ እንደጨረስኩ የመጀመሪያ surgery
እዚች ጋር ታርፋለህ።
እዚች ጋር እንደምታያት ልጅ ብዬ አረፍ፣ ምንም nap time የለም።
Nap።
Just ቁጭ ብዬ ስልኬን እንደዚህ ምናምን አንዳንድ ስልኬን አያለው ማለት ነው። በቃ አሁን እንደዚህ ነው የማደርገው። ከዛ ደግሞ አሁን ልክ ዶክተር እባላለሁ።
Ready ሲሆን
ቀጥታ ደግሞ ሂጄ እንትን እላለሁ ማለት ነው። ወደ surgery እገባለሁ ማለት ነው። በዚህ way ነው እንግዲህ ስታስበው 10 surgery እንግዲህ አይሰራም።
10 surgery፣ አዎ፣ በዚህ ፍጥነት በጣም አስደንጋጭ ነው። እኔ እንደዚህ አልመሰለኝም። አዎ።
Tonsil surgery ልምድም አለ። ይሄ ሁሉ ልምድ የት ይሂድ ታዲያ? ልምድ አለ፣ ጥንቃቄው አብሮ ይመጣል። Experience ኡ ምኑ ይረዳሃል። ገብቶሃል አይደለ? ታውቀዋለህ። በቃ የሆነ ነገር ስታውቀው እኮ ለምሳሌ አሁን የምታውቀው አንተ የምታውቅበት ሰፈርን ታውቀዋለህ አይደል? ማለፊያው ምኑ ምኑ አይደል? በቤት ውስጥ በምን ያህል ጊዜ መድረስ እንዳለብህ ታውቃለህ። ማታውቀው ከሆነ ግን የሆነ ሰፈር ስትዞር ምናምን አንድ ነገር በጣም ስታውቀው በቃ በ easy way፣ perfect በሆነ way እና በጣም አጭር በሆነ ሰዓት እንዴት መስራት እንዳለብህ ትረዳዋለህ። በሕክምና ምን ማለት ነው? ለምሳሌ የሚደማውን ደም ስር ከየት ይመጣል፣ በየት በኩል ነው የሚመጣው፣ Surgery ሲሰራ ትክክለኛ plane የምንለው አለ፣ መውጣት ያለበት plane የምንለው ማለት ነው። እና ያን plane በትክክል ማግኘት ከቻልክ surgery ው ምንም የሚከብድ ነገር የለውም። ትንሽ የተወሰነ መደናገሮች ምናምን ካሉ፣ እያንዳንዱን ደም ስር የሚመጣበትን ቦታ ካላወቅና ደም ስሮቹን የሚደሙትን ደም ስሮች control እያደረግ ቶሎ ካልሰራ ያው ደም እየደማ surgery ም ጊዜ ሊወስድብህ ይችላል። ነገር ግን እያንዳንዷን anatomy እየተረዳሃት surgery ሲሰራ ይደማል አይደለ? ያ ደም እንዳይበዛ ወይም እንዳይኖር እያንዳንዷን ደም ስር take care እያደረግ ካለፍከው በአጭር ጊዜ ውስጥ ምንም ሳይደማብህ፣ ይኸው ምንም ሳይደሙ ነው የሄዱት ያለቀው surgery። እና እንደዚህ ነው።
እግዚአብሔር ይመስገን።
እንግዲህ whole day ይሄ እንደዚህ ስንሰራ እንውላለን ማለት ነው። ገረመህ አይደል?
እንደዚህ experience እኔ ገብቼ አይቼም ስለማላውቅ በጣም አዲስ ነገር
የወጣውን ነገር ያላሳየው ትፈራለህ ብዬ እንጂ already የወጣው patient ኦች፣ ታካሚዎች፣ attendant ኦቻቸው፣ ቤተሰቦቻቸው አይተውታል።
አይ ይቅርብኝ።
መሀል ላይ ደግሞ ጽዳት እስከሚጸዳ ድረስ፣ ከዛም ደግሞ scrub nurse ሀሳብ መስጠት ትፈልጋለህ? ና ቁጭ ብለህ ይኸው። እሳቸውም አሁን በተለይ ደግሞ አሁን ከእሳቸው ጋር ሲሆን ደግሞ በጣም ፈጣን ነርስ ናቸው። በጣም በቃ ልክ እኔም በጣም experience እንዳለ እሳቸው ጋር ስሰራ ደግሞ አብረን እኩል ነው የጀመርነው አይደል? እኩል ነው የጀመርነው by the way።
እንዴት ነበር በእናትህ አሁን ቆይታችሁ?
በጣም አሪፍ ነው። እኛ ጋር በጣም በጣም አሪፍ ነው ቆይታችን።
ፈጠነ።
በጣም አሪፍ ፈጣን ነው።
ሁሌም።
ዶክተር አብይ በጣም ይፈጥናል። ያው maximum የ30 ደቂቃ ምናምን ነው ቶንስል የሚሰራው። ስለዚህ በጣም አሪፍ ነው ስራው።
አሪፍ ነው። ደስ እናንተ ጋር ሳየው ምንድን ነው አሁን ትንሽ ፈታ ቀለል የማለት ነገሮች አሉ። ብዙ ጊዜ ዶክተር፣ ሐኪም ሕክምና ቦታ ሲባል serious serious ነገር ነው የምንጠብቀው። አልፎ አልፎም እንደዛም እናያለን፣ ሁሉም ቦታ ባይሆንም። እና ምንድን ነው like እዚህ ጋር የተለየ ነገር ያለው የዶክተር አብይና team ኦቹ ጋር ያለው የተለየ ነገር ምንድን ነው?
የተለየ ነገር ያለው ያው እንግዲህ ከሁሉም ጋር ይግባባል ማለት team ኡ ጋር በጣም ስለሚግባባ ያው ስራችንም ቀለል ይላል። ስለዚህ ያው እዛና ሰዓቱም ሁሉም ቀለል ያለ እናሳልፋለን እና አሪፍ ስራ ነው የምንሰራው።
ስለ በመኮሳተር ምን ታተርፋለህ? እኔ አሁን ስልህ እውነት ግን እኮ ነው by the way እንኳን specialist ሐኪም ሆነ ሐኪም ሲባል በራሱ ኮስተር ብሎ የሚሄድ፣ እንቅስቃሴው ሰው ጋር ማያወራ ምናምን ነው አይደለም የሚሆነው። ምንድን ነው ጥቅሙ? What the point? እዚህ ጋር ማስክ ማውለቅ ይቻላል። ኦፕሬሽን ክፍል ውጭ ስለሆን ምንድን ነው ጥቅሙ? What the point ማለት አሁን ኮስተር ብለህ ግስጥ ብለህ እንደዚህ what the point እኔ አይገባኝም። ማለት ሕክምና should be fun፣
Fun ነው መሆን ያለበት። ነጮችን አይተሃል እንዴት እንደሚያክሙ፣ ልጆችን ሲያክሙ እያጫወቱ እያንከባከቡ እስከ መጨረሻው ድረስ፣ even የሚጠጣ የሚበላ ነገር ራሱ እያሳዩ፣ ይህን ትበላለህ፣ ይህን ትጠጣለህ፣ ይሄ መጫወቻ አለ፣ እንደዚህ ታደርጋለህ። Everything like ሕክምና ሳይሆን የሚመስለው መዝናኛ የሚገቡ ነው የሚመስሉ ህጻናት በተለይ ሲሰሩ። እና ቅድምም እንደነገርኩ ህጻናትን ስናክም ህፃን ሆነን ነው አይደል ማከም ያለብን፣ እንደነሱ መሆን አለብህ። ካልሆነ አትረዳቸውማ። ስለዚህ ሲያወሩ የእነሱን አይነት አወራር፣ ሲበሉ፣ ሲጠጡ፣ ሲነቁ የእነሱን አይነት ሁኔታ፣ አንድ ጓደኛቸው የእነሱ አንድ ጓደኛ ሆነህ ነው እንትን ማድረግ ያለብህ። እና ብትኮሳተር environment ኡ communication ይገድብሃል። አሁን ኮስታራ ማለት አትነጋገርም ማለት ነው። ከነርስ ከእኔ ከ head nurse ኡ ከእሱ ጋር ካልተነጋገርኩ ነገሮች easy አይሆንልኝም። ከእሱ ጋር ስትነጋገር ደግሞ not only professionally ብቻም ሳይሆን as a family፣ አሁን እንደ family ነው እኔ እነሱ የምንተያየው። ስንወጣም አንድ ነው፣ ስንሰራም አንድ ነው። As a family ነው የምንሰራው። እና ያ ሲሆን በጣም ነገሮች ቀላል ይሆናሉ እና ለማዘዝም ይመቻል አይደለም እንዴ? የሆነ የበላይ በታችም አይመስልም። እሱ እኔን ያዘኛል። ይህን ይዘና፣ even ዶክተር አብይ እንኳን አብይ ይህን ይዘና ሊለኝ ይችላል። Even ዶክተር አብይ ብሎ ላይጠራኝ ይችላል፣ ጓደኛ ከመሆናችን የተነሳ ማለት ነው። እና እኔም ሀብቴ ይሄን ይዘና ልለው እችላለሁ። ሀብትሽ አምጣ። በዚህ way ሲሆን ነገሮች ቀላል ይሆናሉ፣ smooth ይሆናሉ። እሱ ጋር ብቻ አይደለም፣ እኛ ከጽዳቶችም ጭምር ጋር፣ ጥበቆችም ጭምር ጋር ጥሩ ግንኙነት ነው ያለን። Probably ጽዳቶችንም ማውራት ትችላለህ እነሱንም።
በጣም ስንመጣ እያየን
እና ጥሩ approach ነው ያለን። እርስ በርስ እንተጋገዛለን። ያ ሲሆን ስራ ይቀላል፣ በጣም እንትን ይላል፣ relax ታደርጋለህ፣ ጭንቀት አይኖርህም፣ መተጋገዝ ትችላለህ ብዬ አስባለሁ። እና የምትኮሳተሩ ሐኪሞች ካላችሁ በጣም ፈታ በሉ።
ፈታ በሉ።
አዲስ ነገር የለም እዚህ ምድር ላይ። የምንሰራው ስራ ሁላችንም ስንወለድ ምንም ነበር፣ ጊዜ ነው እየተማርን ነው። አዲስ የፈጠርነው ነገር የለም እና ተምረን አውቀን ነው እዚህ የደረስነው። እና ያወቅነውም ደግሞ የተሻለ ነገር ኑሮን ሳይሆን የተወሰነ የራስ ጥረት ይኖራል፣ ግን መንገዶች ስለተመቻቹም ጭምር ይመስለኛል እና እንጂ ብዙ የተሻሉ አእምሮ ያላቸው ሰዎችም በሕክምናው እንትን ውስጥ ያልገቡ አሉ። እና የተወሰነ የምንሰጠውን ለራሳችን የምንሰጠው value ስራችን ቦታ ላይ ሲሆን ዝቅ ብናደርገው የተሻለ ነው ብዬ አስባለሁ። ያ ማለት መዝረክረክን እያበረታታው አይደለም። መዝረክረክን ሳይሆን professionalism ን ከ sociability፣ ከ simplicity እና sociable ከመሆን አንጻር ጋር በማየት ቀለል አድርጉት፣ ፈታ በሉ፣ ዘና በሉ። ስራ ምንም ስራ ሲሰራ ዘና ብሎ ሲሰራ ነው ደስ የሚለው ብዬ አስባለሁ። እና
ጥሩ። አሁን በጣም የብዙ የተመልካቾች ጥያቄ የሚሆነውን ላፈነዳው ነው። እርግጠኛ ነኝ ብዙ ተመልካቾች ይጠይቃሉ። ተመልካቾች እናንተ subscribe አድርጉ፣ ጥያቄውን እጠይቃለሁ። Subscribe። ጥያቄው ምንድን ነው? አሁን በመላው ኢትዮጵያ አንተን ማግኘት መምጣት ይፈልጋል ሰው፣ እንዴትና መቼ ነው የሚገኘው ነው አሁን ትልቁ ጥያቄ፣ የህዝቡ ጥያቄ እንዴትና መቼ ነው የሚገኘው የሚለው ስለሆነ እስኪ ዋናውን ጥያቄ ደግሞ እስኪ።
አመሰግናለሁ። ልክ ነህ። በጣም እኔ እድለኛ ሰው ነኝ። By the way እውነቱም ነገር ባለፈውም እንደነገርኩ እኔ 32 ዓመቴ ነው። Young young ነኝ እና በዚህ ልክ የሰው ፍቅር አገኛለሁ ብዬ ጠብቄ አላውቅም። የሚገርምህ ነገር ሰሞኑን ከሸኘኋቸው እንኳን ከኤርትራ የመጡ አሉ። ይህ በሚዲያውን ተጠቅምባቸው ሌላ ነገር ከኤርትራ የመጡ አሉ፣ ስደተኞች ይመጣሉ። ከውጭ ሀገር ያው ብዙ አይደለ፣ ከአሜሪካም ልጆቻቸውን ይዘው ይመጡና አሳክመው ይሄዳሉ። ይኸው እግዚአብሔር ምስክሬ ነው። ከኢንግላንድ፣ ከዱባይ ተለምዷል። ዱባይ already common ስለሆነ ብዬ ነው።
ይመጣሉ።
በጣም ነው የሚመጡት። ያውቃል እሱ። ከጣሊያን አይቻለሁኝ፣ ከቱርክ፣ ካናዳም፣ ቱርክም እንደዚህ ይመጣሉ እና ይሄ ለእኔ ትልቅ ነገር ነው። ሰው አገር አቋርጦ መምጣት ማለት እና understand አደርጋለሁ። የምገኘው እንግዲህ ያው መገኘት ማለት በአካል እኔን አግኝቶ ሕክምና ለማግኘት።
ለማግኘት።
Exactly። አሁን እኔ ጅማ ላይ ነው focus አድርጌ እየሰራሁ ያለሁት ታውቃለህ። መነሻዬ ጅማ ነው። ነገር ግን እንደምታየው ደግሞ ታካሚው በጣም በስፋት የአዲስ አበባ ታካሚዎች ይበዛሉ እኔ ጋር የሚመጡት ማለት ነው። እና እንግዲህ አይታወቅም፣ እግዚአብሔር ከፈቀደ ምናልባትም ደግሞ አዲስ አበባ ላይ አንዳንድ ነገሮች እናስባለን፣ ፈጣሪ ከፈቀደልን ማለት ነው። እሱ ይፍቀድ፣ እሱ ባወቀ እና በዛ መልኩ ተደራሽ ለማድረግ ሞክራለሁ ራሴን። ያው commitment ኦች ብዙ አሉብኝ። የሆስፒታል major ሆስፒታል እገባለሁ፣ እዚህም እሰራለሁ። Plus ደግሞ የራሱ personal family እንትን አለኝ። እንደምታየው time ኡ ይጣበባል። ግን ራሴን social media ላይ available አደርጋለሁ። እሑድ እሑድ live እገባለሁ፣ live ሕክምና እሰጣለሁ።
So አሁን እዚህ ጅማ መጥቶ ግን like ብዙ ወረፋ አለ። እንዴት ነው like?
አለ። አሁን እንዳየው ቅድም የሚይዘው ሲያናግሩኝ ነበርና ወረፋዎች አሉ። እስከ አሁን surgery ም ለመሰራት አሁን እስከ ሳምንት አንዳንዴ እንዲህ አይነት ነገር የመጠበቅ ነገር አለ።
ነገር ግን ያው ልጅ እስከሆነ ድረስ እኔም በጣም እንደምታየው በጣም ራሴንም እንትን እያልኩ የምሰራው ታካሚዎቼ በጣም ረጅም ጊዜ እንዳይቆዩብኝ ነው እንጂ በቀን ሶስት አራት surgery ሰርቶ መዋል ይቻላል። ነገር ግን እንደዚህ በብዛት የምሰራው ታካሚዎቼ ቶሎ ተሰርተው ደስ ብሏቸው ጠዋት እንዳየው እንዲሄዱ። አሁን ትናንት የሰራሁላቸው ሄደዋል። ይኸው ቲኬት ቆርጠው አያቸው አይደል? ልጆቹ ራሱ አይታቸዋል። ፈታ ብለው የተሰሩ ምንም አይመስሉም።
ምንም surgery የተሰሩ እኮ አይመስሉም።
እና እግዚአብሔር ይመስገን እሱን አድርገን ቶሎ ለመሸኘትም ስለምፈልግ ነው በብዛት እንዲህ የምሰራው እንጂ ቀነስ አድርጎ እያረፉ እንዳየው ልጄም ጋር ቤቴም ጋር ባለቤቴም ጋር አሳረፍ ማረፍ እችል ነበረ።
የት የት ሆስፒታል ነው አሁን እየሰራ ያለው?
ያው ጅማ ዩኒቨርሲቲ ሆስፒታል እና በግል ደግሞ ዳውሌ ሆስፒታል ማለት ነው የምሰራው። አሁን ለጊዜው የምሰራው ይሄ ነው። አንድ ቦታ ነው የምሰራው በግል።
በጣም አሪፍ። ልታርፍ ነበር የገባው፣ ግን መልሼ ደግሞ በስራ በወሬ ያዝኩ። በጣም በጣም ይቅርታ። እንግዲህ ደግሞ I think ወደ ሁለተኛው ትሄዳለህ ይመስለኛል። እና አዎ እንግዲህ አዎ እሳቸውንም ይቅርታ ሰዓት ስለተሻማን እንጫወታለን ስትመለሱ። እሺ።
ዶክተር አብይ ተወዳጅ የሆነበት ምክንያት ማለት ነው ከ staff ኦቹ ጋር ይግባባል ማለት አሁን ዋናው እሱ አሁን specialist ሆኖ ዝቅ ብሎ ከጽዳት ጀምሮ ከዘበኛው ጀምሮ ማለት ነው ከአነስቴዥዎቹም ከሁሉም ጋር የምሰራው team ጋር ማለት ነው በጣም ይግባባል። ዶክተር አብይን ወደዋለሁ፣ ወደፊትም ወዳለሁ።
አመሰግናለሁ።
Thank you.
Thank you.
ተመልካቾች፣ እኛ ከዚህ ከሆስፒታል ውስጥ ከኦፕራሲዮን room ወይም ደግሞ ኦፕራሲዮን ከሚሰራበት ክፍል ጎን ላይ ዶክተር አብይን እየጠበቅን ነው። በድጋሚ ቶሎ ቶሎ ነው የሚገባ የሚወጣው፣ ኦፕራሲዮኖች እየተሰሩ ያሉት፣ ግን በመሀል በመሀል የሚገራርሙ ጥያቄዎች እየጠየቅነው ነው። ሁላችሁም ማወቅ የምትፈልጋቸው ጥያቄዎች ከዚህ በቀጥታ እናነሳለን። እናንተ እስከዛ subscribe አድርጉ።
እዚህ አንድ ሰው ላስተዋውቅ።
ወይ እሺ።
ዶክተር አህመድ ይባላል።
እንዴት ነህ? ሰላም ነው?
ሰላም ነው። እንዴት ነህ?
Specialist ሐኪም ነው። ቅድም ነግሬህ ነበር አይደል? እኔ ማህፀንና ጽንስ specialist ሐኪም መሆን የምፈልገው ብዬ መጀመሪያ ዶክተር አህመድም ጋር እያወራን ነበረ የሆነ ጊዜ፣ ታስታውሳለህ አይደል? እና እኔም ጥሩ መምህሮችንም ያውቃቸዋል፣ እሱ ዶክተር ገነትን ያውቃል። እና ያው እኔ እንግዲህ እንዳልኩ 90 ዲግሪ ተገልብጬ አንገት በላይ ቀዶ ሕክምና specialist ግን እሱ አለ። እሱም በጣም ትልቅ ሐኪም ነው። Sub specialist ጭምር ነው፣ urogynecology የሚባል። እና last time እንደውም ቢቢሲ ላይም ተለቆ ነበር። አንድ እናት almost 18 ኪሎ 18 ኪሎ
18 ኪሎ።
ምን?
እጢ ነው።
እጢ ከ ovary።
ዜና ላይ ምናምን ተሰርቶ ነበር።
እሱን የሰራው ሐኪም successful በሆነ ሁኔታ ማለት ነው። ታካሚዋ እንዴት ናት?
ስላወቅን በጣም ደስ ብሎናል። የምር።
Patient ቷን በጣም ጥሩ ደረጃ ላይ ናት ያለችው። አዎ፣ እና በጣም አሪፍ ነበር።
Wow፣ እንዴት ነው በእናትህ ዶክተር life experience? አሁን ዶክተር አብይ ጋር እያየን ነው የተወሰነ፣ በጣም tough የሆነ እንትን ያላችሁ ስራችሁ ደግሞ በቃ እዚህ ቤት ደግሞ ያየሁት ፈገግታ በቃ ስራውና ፈገግታው አብሮ አይሄድም። ስራው የሚያስጨንቅ አድርጌ ነው ያሰብኩት እኔ።
ያው ውስጥ ስትቆይ ብዙ ነገሮችንም ያው adapt እያደረግክ ትሄዳለህ። የስራው ሁኔታም በጣም busy ነው፣ tough ነው እንዳልከው፣ ግን እየቆየ ስትሄድ ትለምደዋለህ ማለት ነው። ትለምደዋለህ፣ ክብደቱንም ሁሉንም ትለምደዋለህ። በጣም ጥሩ ነው። አሪፍ እየሰራን ነው እንግዲህ።
እግዚአብሔር ያክብርልኝ። መልካም ስራ። እሺ፣ መልካም ስራ። እሺ። ይሄ ምንድን ነው አሁን ያለንበት ቤተክርስቲያን?
ሳህል ቅዱስ ሚካኤል ቤተክርስቲያን ይባላል። ካቴድራል ነው። በካቴድራል ደረጃ ነው ያለው። ትልቅ ቤተክርስቲያን ነው። በጣም ሰፊ ነው። እንደምታየው green ነው ደግሞ በጣም ሰፊ ነው አይደለ? Think ጅማ ላይ ሰፊው ይሄ ይመስለኛል ሳስበው። So እሑድ እሑድ ነው የምመጣው እኔ ቤተክርስቲያን ጊዜ የማገኘው ያው እንግዲህ ታውቃለህ። እሑድም ስራ ጀምሬ እንደውም almost ሰኞ እስከ ሰኞ ነበር የምሰራው። ነገር ግን አሁን ያው ባለቤቴም ደግሞ እረፍት ያስፈልግሃል አብይ ስትለኝ አዎ የግድ ነው ብዬ አሁን ቤተክርስቲያን ከልጄ ጋር ከእሷ ጋር ሆነን እሑድን እናሳልፋለን ማለት ነው።
እሑድን
እና እሑድ እሑድ ነው የምመጣው።
ጥሩ፣ ፈጣሪ ጋር like የእናንተ ስራ እንግዲህ
በጣም ወሳኝ ነው። በጣም በጣም you have to be believer መሆን አለብህ፣ አማኝ መሆን መቻል አለብህ። እና ያ ካልሆነ ትንሽ በራስ ግብተኝነት ይመስለኛል እና ሳስበው ራስ ግን ሕክምና ላይ ሁሉም ነገር predictable አይደለም እና አብዛኛውን ነገር ከአቅም ከዚህ ከሰው ልጅ በላይ ስለሆነ ፈጣሪ ያልታከለበት ከሆነ ምንም እኔ ትርጉም አለውም ብዬ አላስብም። እውነቱን የምነግርህ ነገር እና የግድ ፈጣሪን በልብህ ሁሌ ታስባለህ እኮ። እንደው አሁን በእግር መሄዱ ቢቀርም ቤተክርስቲያን ላይ መምጣቱን ቢቀር ፈጣሪን ከልብ ታስባለህ። እኔ ሁሌ የምጸልይባት ቦታ አለች እዛች ጋር።
እዛች ጋር ነው። እሺ።
እና ሁሌም ፈጣሪን በልብ እያሰብክ የምትሰራ ከሆነ ነገሮች ይሳካሉ ብዬ አስባለሁ። ምንም ይሁን ሃይማኖትህ፣ ሙስሊምም ብትሆን ክርስቲያንም ብትሆን በልብህ ፈጣሪህን ካመንክ፣ እሱን ከያዝክ ከአንተ በላይ የሆኑ ነገሮችን በሙሉ ይከላከልልሃል፣ ይጠብቅልሃል። Even ከአንተ የሆነው ነገር ራሱ እንዳይበላሽ ይረዳሃል እና በዛ አምናለሁ። ሕክምና ደግሞ ፈጣሪ ካልታከለበት ትርጉም አልባ ነው ብዬ ማስበው እውነቱን የምነግርህ ነገር እና ያው ለሰው ልጅ ጥበብ ሰጥቷል ፈጣሪ።
ጥሩ።
ነገር ግን ደግሞ ከእኛም በላይ የሆኑ ብዙ ነገሮች ስላሉ እነሱን የፈጣሪ በረከት እንዲኖር መጸለይና መጠየቅ ያስፈልጋል ብዬ አስባለሁ።
ጥሩ።
አማኝ ሆኜ አይደለም ይሄን ያክል አክረ እንትን ሆኜ ይሄ በጣም like እንትን ሆኜ ሳይሆን just እንደ ማንኛውም ምዕመን በሳምንት አንዴ እመጣለሁ። ቢሳካልኝ ሁሌም ብመጣ ደስ ይለኛል፣ ግን ስለማይሳካልኝ ነው እና እዛች ቦታ ላይ ቆሜ ፈጣሪ የሚጠይቀውን ነገር ጠይቄ ተመልሼ እንደገና ደግሞ እወጣለሁ እና
ጥሩ። አሁን አንዳንዴ እንደው አንተ ሞክረህ ሞክረህ የሆነ ነገር በጣም በቃ ከዛ ጉዳዩን ለፈጣሪ የምትሰጠው ነገር ይኖራል አይደለ?
በጣም።
በስራም በተለይ በህይወት መንገድ ምናምን አሁን patient ም እንደዚሁ የሚያጋጥሙ ጉዳዮች ይኖራልና በቃ ፈጣሪ አንተ እንትን በልበት ይሄን ጉዳይ
ብለህ ብዬም ሁሌ ነው የምገባው። ግን አንዳንዴ ደግሞ ያጋጥመሃል እና እንደዚህ አይነት ነገሮች ላይ ደግሞ ታያለህ፣ የፈጣሪን እጅም ታያለህ በዛው እና በቃ stress ስትሆን የሆነ ነገር ሲጨንቅህ መቼም ሳትወድ በግድህ ላይ ቀና ማለት አይቀርም እና ያኔ ፈጣሪን እጠይቃለሁ የበለጠ።
አንዳንድ case ኦች
ግን በልቤ በውስጤ ፈጣሪ አብሮኝ እንዳለ አምናለሁ። ያ እምነቴ ይጠቅመኛል። ከዛም አልፎ ደግሞ ያው እንደነገርኩ እናቶች፣ አባቶች፣ ልጆች ራሳቸው ይወዱኛል፣ ይጸልዩልኛል። የሚገርም በጣም ብዙ እናቶች ዱዓ ያደርጉልኛል ጅማ ውስጥ በጣም በጣም ብዙ እናቶች በቃ ከዱዓችን ተለይተህ አታውቅም ይሉኛል። ይሄ ትልቅ ነገር አይደለም? እነሱ ዱዓ ካደረጉልኝ ከዚህ በላይ ምን አለ? ምንም። እና የእነሱም ጸሎት ይጠብቀኛል። ብዙ እናቶች ይጸልዩልኛል፣ ዱዓ ያደርጉልኛል። አንድም ቀን ሁሌ ዱዓ ስናደርግ እናስባለን ዶክተር አብይ ይሉኛል እና የእነሱም ጸሎት ይጠቅመኛል፣ ይረዳኛል። ለዛም ነው መታበይ እንዳይሆን እንጂ ያልኩህ ምንም ነገር እስካሁን ያላጋጠመኝ ለዛም ነው። ብዙ ሰዎች ዱዓ ያደርጉልኛል፣ ጸሎት ያደርጉልኛል እና ለዛም ነው እስካሁን ድረስ ፈጣሪ ጠብቆኝ ምንም አይነት ችግር እስካሁን ሳያጋጥም ታካሚዎችን በሰላም እየሸኙ ያሉት።
ጥሩ። ይሄ ሳይንስና እምነት ፈጣሪ ጋር ያለ ግንኙነት በሕክምናው እንዴት ነው የሚታረቀው ወይስ አይጋጭም?
አይጋጭም፣ አይጋጭም። አይጋጭም፣ አይጋጭም። ምክንያቱም ለሰው ልጅ ጥበብን ሰጥቷል ፈጣሪ። ይሄ ግልጽ ነው አይደለ? ማለት ሰው normal ሰው አምላክ ከዛ ውጭ ለሰው ልጅ ጥበብን ሰጥቷል፣ እውቀትን ሰጥቷል እና ፈጣሪ በሰጠን እውቀት እንሰራለን፣ አይጋጭም። ምክንያቱም እሱ በሰጠን አይምሮ፣ እሱ በሰጠን እንትን ነው ተጠቅመን ነው የምንሰራው አይደለ? እሱ በሰጠን እጅ፣ እሱ በሰጠን ሰውነት ነው ተጠቅመን ነው የምንሰራው። ስንሰራ ደግሞ አሁን ለምሳሌ አንዳንድ በሃይማኖት እኔ የምመክራቸው ሰዎችም አሉ። ለምሳሌ ሙስሊም ከሆኑ ዱዓ አድርጉ እምላቸዋለሁ። ይሄ ከሰው ልጅ አቅም በላይ ነው። ፈጣሪ አቅም አሁን እኔ ብዙ አሉ እኔ ሞክሬያለሁ፣ ሳይንሱ በፈቀደ ልክ ሞክሬያለሁ።
እኔ ሞክሬያለሁ፣
ስለዚህ ዱዓ አድርጉ ወይም ደግሞ ጸሎት አድርጉ በሃይማኖታችሁ ሁላችሁ። ግን የሰው ልጅ አቅም እዚህ ጋር ያበቃል። ከዚህ በላይ ሰው ማድረግ የምንችለው በሳይንሱ የለም። የትም ሀገር ኢትዮጵያም ቢሆን አሜሪካም የትም ሀገርም ቢሆን ሳይንስ limit አለው አይደለ? Limit የሌለው ነገር የለም። ምድር ላይ ሁሉም limited ነው። ስለዚህ ልክ የሆነ ሰዓት ላይ በእኛ ማከም ማንችለው ሲሆን በቃ አሁን በሰው አቅም ነው የማይቻለው። ከሰው አቅም በላይ ደግሞ ፈጣሪ አለ። ሙስሊም ከሆናችሁ ዱዓ አድርጉ፣ ክርስቲያን ከሆናችሁ ጸሎት አድርጉ፣ ይስተካከላል። የሚገርም ነገር ደግሞ አይቻለሁ፣ የተለወጡ ነገሮች አይቻለሁ። እኔ እግዚአብሔር ምስክሬ ነው፣ ምስክር መሆን እችላለሁ። እና እንደዚህ አንዳንዴ ለምሳሌ የመስማት ችግር ያለባቸው ህጻናት፣ በተለይ ከነርቭ ጋር የተያያዘ ህጻናት፣ አዋቂዎች እኛ ማከም የምንችልበት ደረጃ ላይ አልደርስ ማለት ማከም የምንችልበት ደረጃ limited ሲሆን እኔ እናገራለሁ። አሁን ለምሳሌ አፍ አልፈታ ሲሉ ምናምን እና በመስማት ችግር፣ ነገር ግን ከሆነ ጊዜ በኋላ መስማት መናገር ችለው የመጡ ልጆች አውቃለሁ። እኛ አይ ይመስለኛል።
ባላቸው እምነት
ምክንያቱም በሃይማኖት በሳይንሳዊ ነገር ምንም ያደረግንላቸው ነገር የለማ እና ግን I think ጠንካራም ስለሆነ ይመስለኛል መስማት ችግር ኖሮ መናገር አልችል ብለው ግን ከሆነ ጊዜ በኋላ ሲመጡ የሆነ ሰዓት ላይ እኔ አንድ ሁለት ሰው አግኝቻለሁ መናገር ጀምሮ የመጡ ታካሚዎች አሉኝ እና እንዴት በጣም እኔ ማመን ሁሉ ይገርመኛል እንዴት እንደሆነ ገብተዋል። እና እንዲህ አይነት ነገሮች አሉ። ከአቅማችን በላይ ሲሆን ወደ ፈጣሪ ቀና በሉ፣ ጸልዩ፣ ዱዓ አድርጉ እላለሁ። ደግሞም በጣም አብዛኛው ሰው ይህንን ስትመክራቸው በጣም ነው ደስ የሚላቸው። እውነት የምነግርህ ነገር እንደው በቃ ይህም ማከም አልችልም አይታከምም ብለህ ከመስደድ ይልቅ ልክ እንደ ሃይማኖታቸው ዱዓ አድርጉ፣ ጸሎት አድርጉ ብለህ ስትለይ ስትሰዳቸው በቃ የሚሰማቸው ስሜት እንዴት ብዬ ልነግርህ አልችልም። በጣም ደስተኛ ነው የሚሆኑት፣ comfortable ይሆናሉ። በቃ really ሐኪም እንደዚህ ይመክራል እንዴ አንዳንዴ ይላሉ። እና አዎ እንመክራለን፣ በጣም በጣም እንመክራለን። ከሰው አቅም በላይ ከሆነ በፈጣሪ ማይቻል ነገር የለም ብለህ
እውነት ነው። እሺ፣ ጸሎት አድርገን እንሂዳ በቃ ቦታ ላይ።
እቺ ናት የኔ እዚች ጋር ነው እቺ የኔ ቦታ ናት እና
እዚህ ጋር ነው ቆመህ ጸሎት የምታደርገው። አዎ።
ቡና ላይ እንዴት ነህ?
ቡና እንዴ እጠጣለሁ በደንብ። ያው ያው ጅማ እንዴ እዛ እንጠጣ የለ እንዴ?
ጅማ መጥተህ መቼም ቡና ሳትጠጣ ቡና
ከዚህ የሚመጣውን እዚህም original ኡን።
Exactly፣ ከዚህ የሚመጣውን ነው የምትጠጣው እና
ስለዚህ ይችን ክፍተት time ልጠቀም።
እስኪ ቡና እንጋብዛ።
እሺ፣ ኑ ተከተሉ፣ Subscribe አድርጉ።
እሺ።
እስከዛ እናንተ አብራችሁን ቆዩ። ቡና ጠጣም?
ቡና አልጠጣም።
ለምን? ድሮም ጀምሮ
ያው ማሚ ስታሳድገን እንዳንጠጣ አድርጋ ነው ያሳደገችን።
ቡና አላስለመደቻችሁ?
አይ እንዳንጠጣም ጭምር አድርጋ።
እውነት?
እውነት የሚገርም ነገር ነው።
ያው ይለያያል እኮ እንደየቤቱ።
በልጅነት የተነገርከው ነገር ይቆጣጠራል። አሁን እኔ ለምን እንደማልጠጣ መጠጣት እንዳለብኝ አውቃለሁ፣ ብጠጣም ጥሩ እንደሆነ አውቃለሁ። ግን በልጅነት የተቀረጸ ነገር ስለሆነ በቃ የሆነ ያን ነገር pass ማድረግ ይከብዳል። በልጅነት የተቀረጸ ነገር ማስተካከል አይከብድም።
በጣም።
ያ ጫና ስላለ ነው እንጂ ምንም plus ደግሞ ባልጠጣም ምንም ችግር የለውም በሚል ሀሳብ ጎዳው ነገር ከሌለ ብዬ ነው እንጂ ቢያንስ ለማጥናት ምናምን እኮ ጓደኞቼ ቡና ይጠጣሉ ፈታ ለማለት relax።
በጣም አሪፍ።
ግን ሻይ ነው የምጠጣው።
እሺ፣ አሁን እንግዲህ ተመልካቾች ይህን ፕሮግራም እያያችሁ በጣም በቃ እኛ እየቀረጽን ያለነው ይህን ፕሮግራም እግዚአብሔር ፈቅዶልን ነው እንጂ ዶክተር ባለው schedule እና ሩጫ እንዲህ ቁጭ ብለን ሻይ የምንጠጣበት ጊዜ እንኳን ሊኖረን በፍጹም የሚታሰብ አልነበረም። ግን በቃ እግዚአብሔር ስለፈቀደ ይህን ፕሮግራም ጥሩ እየሰራ ነው፣ እየቀረጽ ነው።
አጋጣሚ ነው፣ የሚገርም አጋጣሚ ነው።
በጣም እግዚአብሔር ይመስገን።
Emergency ባይኖር ኑሮ
ያ emergency ሲመጣ ነው ድንገት ይዘን የወጣ ነው።
የግድ ላይ emergency ቦታ መልቀቅ አለብን አይደል?
እና በጣም አሪፍ፣ በጣም አሪፍ።
ትንሽ ክፍተት ተገኝታ
ዶክተር ምን ያዝናነዋል?
እኔ አሁን እውነት እንደው ለመናገር የሚያዝናናኝ አሁን በዚህ ሰዓት ልጄ ጋር መጫወት ነው የሚያዝናናኝ። እውነቱን የምነግርህ ነገር በቃ በፊት ባይኖርም በቃ ባገኘው ሰዓት ከእሱ ጋር ስጫወት really relax ነው አደርገው በጣም እሱ ጋር ስጫወት ነው።
ያ time ኡ ባይኖርም።
ከዛ ውጭ በፊት በፊት ግን ፊልም አያለው፣ እንደዚህ ዩቲዩብ አያለው። እኔ በጣም ዩቲዩብ ደስ ይለኛል። በጣም information እውነት በጣም ነበር ዩቲዩብ ማየው። ቤት ቁጭ ብዬ ያው ቲቪ የለኝም፣ ያው TV in a sense ያው ይሄ mainstream ሚዲያዎች ላይ ግን ዩቲዩብ ላይ ግን ዩቲዩብ ግን ቀጥታ የምገባው ዩቲዩብ ነው።
Mainstream።
እሱን አያለው፣ series movie ዎች አያለው፣ አነባለው መጽሐፎችን። Okay ያላሳየውም መጽሐፎች አሉኝ፣ እነሱን አነባለው። ሌላ ብዙ ጸጥ እኔ በጣም የምወደው ነገር መቀመጥ፣ ይሄ ለረጅም ሰዓት የሆነ cool የሆነ ቦታ ላይ መቀመጥ እችላለሁ። እንደ አንዳንዴ እንደውም አንዳንድ ሰዎች እንደ አንተ አርጅተሃል እንደ አንድ ቦታ ላይ አሁን እኔ ከተመቸኝ ቁጭ ብዬ ጥሩ view ካገኘው the whole day I can sit, I think። የሕክምና ትምህርት ስትማር ለረጅም ሰዓት ተቀምጠን ስለምናነብ ከዛ ጋር ተያይዞ ይመስለኛል፣ ቀኑን ሙሉ ነው የምናነበው ድሮም ጀምሮ እና ከዛ ጋር ተያይዞ ይመስለኛል አንድ ቦታ ላይ ቁጭ ብዬ የሆነ ጥሩ environment ካገኘው ያንን environment እያየው ረጅም ሰዓት መቀመጥ እችላለሁ። Quiet ነገር ወዳለው፣ ጸጥ ያለ ነገር ወዳለው እና ያ ነገር ያዝናናኛል። በራሱ ራሴ ጋር ማሰብ፣ ቤተክርስቲያን መሄድ በጣም ደስ ይለኛል። ባይሳካልኝም ማለት ነው። መኖሩ መንፈሳዊ ነገሮች በጣም ያዝናኑኛል። ከዛ ውጭ ግን እንዳልነገርኩህ አሁን መዝናኛ ጊዜ የለኝም።
እንደምታየው ነው እና በምን አሳልፏለሁ ብዬ ሳስብ መዝናኛም ጊዜ አይደለም፣ normal እንደ አባት ራሱ አባታዊ ግዴታ ለመወጣት ራሱ ከልጅ ጋር ጊዜ እንደ ልብ አላገኝም እና
ጥሩ። አሁን ዶክተር ምን እያሰበ ነው ወደፊት? አሁን እንግዲህ የመጣበት መንገድ የሚገርም ነው። አሁን ያለበት ነገር በጣም አስደናቂ ነው። እንግዲህ አሁን ወደፊት ደግሞ ምን ያሳየን፣ የት ያሳየን ይሆን የሚለው ነው የብዙዎች ጥያቄ እና
እንግዲህ እግዚአብሔር እግዚአብሔር ያውቃል። የሰው ልጅ እህል ውሃው አይታወቅም። ፕላን እቅድ ብዙ ጊዜ ይለዋወጣል። በፕላን በእቅድ መኖር ጥሩ ነው፣ ትክክል ነው። Short term, long term plan ይኖራል። ነገር ግን እኔ ተደራሽ መሆን እፈልጋለሁ። ሰው ስለሚወደኝ፣ ሰውም ስለሚያከብረኝ ተደራሽ መሆን እፈልጋለሁ የትም ቦታ። እኔ አሁን የሆነ ሰዓት ላይ ልክ እንደ philanthropist ማለት ነው እንደሚባለው ነገሮች ቢመቻቹ፣ really, to be honest, throughout ኢትዮጵያ፣ ምክንያቱም እንዳየው ነው እና ከመላው ኢትዮጵያ ነው ሰዎች የሚመጡት።
በጣም ፍላጎቱ ከባድ ነው።
ታካሚዎች ራሱ ከመላው ኢትዮጵያ ነው የሚመጡት። ከትግራይ ክልል፣ ከአፋር ክልል አሉ። አሁን ቁጭ ብለው እየጠበቁ ያሉ፣ አማራ ክልል ይመጣሉ። ምንም everywhere ከብዙ ቦታ ይመጣል እና ይህንን ነገር እንደው ነገሮች ቢመቻቹ እኔ ራሴ እነሱ እስከሚመጡ የሆነ የሆነ ቦታ ላይ እየሄድኩኝ የተወሰነ የተወሰነ ጊዜ serve የማደርግበት ነገር።
እየተንቀሳቀስክ ማለት ነው።
አዎ፣ I wish I could do that። በቃ that's my last aim እና ጎል።
በመላው ኢትዮጵያ እየዞርክ?
በቃ እየዞርኩ ሆስፒታሎች ጋር በመነጋገር ማገልገል እፈልጋለሁ። ነገር ግን ያን ለማድረግ ደግሞ አንተ የሆነ ነገር ሊኖርህ ይገባል አይደለም? መቼም family አለ፣ መኖር አለብህ። ነገሮች ሲመቻቹና ራሱን የቻለ ነገር ሲኖረኝ ያኔ መላ ኢትዮጵያ ላይ በጣም ብዙ ሰውም ስለሚወደኝ እያየሁትም ስለሆነ reaction ኑ እየሄድኩ ባገለግል፣ ፈጣሪ ፈቅዶ እንግዲህ መቼም ነገር የራስ institution ተቋም ቢኖረኝ እመኛለሁ።
የራስ ሕክምና ተቋም እንዲኖርህ።
ያው እንደ ምኞት ደረጃ እንደዛ እመኛለሁ እና እነዛ ነገሮች ከተሳኩ ያን service ለማይችሉት free በሆነ service መላው ኢትዮጵያ ላይ እየዞርኩ ማገልገል በጣም ውስጥ የሚመኘው እሱ ነው። በቃ ያንን እየሰራሁ እድሜ ልኬ መኖር ነው የምመኘው እና
የራስ ተቋም ለመመስረት አሁን I think አንተ ትልቁ እንትን አቅም አይደለም።
እንግዲህ በጣም አቅም ይፈልጋል ታውቃለህ።
እያንዳንዱ material በጣም ከባድ ነው።
በጣም Too much ነው እና አቅም ያስፈልጋል። ያው ላግዝ የሚሉ ሰዎች አይጠፉም። ነገር ግን ደግሞም ያው ጅማም ስለሆንኩ ጅማንም ስለምወድ ጅማም ላይ ያለው ነገር የተወሰነ እንትን ይለኛል። ነገር ግን እንደነገርኩህ የውሃ ነገር አይታወቅም። Plus ደግሞ አሁን እኔም ባልኖር የሚያግዙኝ ሰዎች አሉ አሁን በዚህ ሰዓት እና እነሱም ሕክምናውን ያስቀጥላሉ ብዬ አስባለሁ። እና last time እንዳልኩት እኔ ይህን ያክል important ካልሆንኩኝ ያኔ ከጅማ ደግሞ ወጣ ብዬ መስራት ደግሞ የሚችልባቸው ሁኔታዎች ሊፈጠሩ ሊመቻቹ ይችላሉ ብዬ አስባለሁ። እና ምናልባት ተናገርኩ አቅም ሁሉም ነገር ይፈልጋል።
Yeah፣ አይ እንኳን ሕክምና የሰው ህይወት ነገር everything ከባድ ነው።
እንዲሁ ራሱ
ብዙ ነገር ይፈልጋል።
እንግዲህ እግዚአብሔር ካሳካው በዛ ወይ ደግሞ እንግዲህ እንደ future መቼም ሰው ልጅ ያስባል፣ ፈጣሪ ይፈጽማል። ከተሳካ ያንን ነገር አድርገን እኔ ራሴ እንደ አንድ እንደ foundation ነገር ሆኖ በየቦታው እየሄድኩ እኔ ራሴ service እየሰጠው ወደ ሀገር ወደ መሀል መመለስ የሚለው ነገር ሀሳብ አለ። ቀድሜ ልኬ እንደዛ ብሰራ ደስ ይለኛል። እውነቱን መናገር ነገር ምክንያቱም ይህንን ሕክምና የሚፈልጉ በጣም ብዙ ሺህ ሚሊዮን ሰዎች አሉና ለእነሱ መድረስ አትችልም። አሁን ይህም information ደርሶ ታውቆ ነው የሚመጣው ሰው፣ ግን በየገጠሩ በየምኑ ብዙ ሰው አለ እና ያንን ነገር በነፃነት ለማገልገል ለመስራት ያው የግድ ነፃነቱም ያስፈልግሃል እና ብዙ limit ሊያደርጉ የሚገቡ ነገሮች መኖር የለባቸውም። ብዙ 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 አሁን limit የሚያደርጉ ነገሮች አሉ። ወይም ደግሞ በቃ አንድ እርምጃ እንዳትራመድ የተወሰነ የሚከለክሉ ነገሮች አሉ ከብዙ አቅጣጫ እና እነሱ ነገር ማለፍ ከተቻለ በእርግጠኝነት የአንገት በላይ ሕክምና በደንብ ጓደኞቼንም ጭምር የኔ እንደኔ ያሉ ጓደኞቼንም በሙሉ ተሰባስበን ይህን ነገር ማዳረስ የምንችልበት እንትን ይመቻቻል ብዬ አስባለሁ። እሱ ነው እንግዲህ ዋናው።
በጣም ደስ ይላል። በጣም ደስ ይላል። እንደዛም ሲሆን ደግሞ ከዚህ በላይ ለብዙዎችም መድረስም መትረፍም ስለሚቻል እንግዲህ የእግዚአብሔር ፍቃድ ይሁን።
መድረስ ይቻላል። አሜን።
እውን ሆኖ እንደምናየው ተስፋ እናደርጋለን። እንግዲህ እኛ እኛ በሚዲያው አለን።
We'll pray፣ እንጸልያለን።
እኛ በሚዲያው አለን። ሌላም ደግሞ ሌላውም በሚችለው ሊኖር ይችላል፣ የሚሳተፍ ሊኖር ይችላል። እኛ ያው ያለን አቅም ሚዲያው ስለሆነ እኛ በሚዲያው አለን።
ትልቅ power አለ ሚዲያ
የዶክተር life principle ምንድን ነው? አንተ አሁን like ከዶክተር ሰው የሚወስዳቸው life principle?
የሚገርም ነገር personal life ሐኪሞች ብዙ አይደለም። Personal ከሆነ ብዙ አይደለም። ያው academic ነገር ላይ ብቻ ስለሆነ አብዛኛው ትኩረታችን፣ personal life ኣችን ላይ we're not that successful, but እግዚአብሔር ይመስገን እኔ I'm good። እግዚአብሔር ይመስገን በጣም successful የሆነ family አለኝ። Family በጣም ደስተኛ family አለ። ደስተኛ ሚስት አለችኝ። ደስተኛ ልጅ አለኝ። ጥሩ የሆነ ትዳር ተቋም ነው። ጥሩ ተቋም አለኝ። ትዳር እንትን ውስጥ በትዳሬ በጣም ደስተኛ ነኝ። I'm happy። እና personal life እኔ እንደ personal principle ማሰበው ምንድን ነው፣ በቃ ከኖርክ አይቀር ለራስህ ብቻ ኑረህ መኖር መሞት ወይም ትርጉም አያስደስትም። የሆነ ሰዓት ላይ ይሰለቻል። ሀብትን ብትለው ንብረትን ብትለው ለራስህ ብቻ ትደክማለህ፣ ይሰለቻል። የማይሰለች ነገር ግን ለሌሎች ስትቆረስ፣ ለሌሎች ስትተርፍ፣ የሌሎችን ደስታ ስታይ፣ በተለይ ሕክምና ላይ by the way ፍጹም ደስታ ላይ ያለው ታውቃለህ፣ በጣም ፍጹም የሆነ ደስታ። ምክንያቱም አንድ ለምሳሌ አሁን የታፈነችን ህፃን፣ በጣም ያንኮራፋ የታፈነ ህፃን ደስ ብሎት ድኖ፣ ያውም ህፃን እንግዲህ አስብ ልጆች እና ስታየው ምን አለ ከዚህ በላይ ደስታ የሚያስደስት ነገር የለም። እና ለሌሎች መትረፍ ነው። እኔ አሁን የኔ life principle ከእኔ ለሌሎች መትረፍ ከቻልኩ በምንም በምችለው አቅሜ ማለት ነው። That's my life principle። ለሌሎች መትረፍ፣ አንተም ለሌሎች መትረፍ አለብህ አይደለም? እኔም ለሌሎች መትረፍ ደግሞ መትረፍም እንችላለን። አቅማችን እንደ አቅማችን ሁላችንም ለሌሎች መትረፍ እንችላለን። ይህም አንተ ለምሳሌ ሚዲያው ላይ powerful እንደሆንክ አውቃለሁ፣ ወይም ደግሞ በጣም ብዙ ተጽዕኖ ትፈጥራለህ እና ይሄ ተጽዕኖ ፈጣሪነት ለብዙ ሰዎች ሊጠቅም ይችላል። ለብዙ ሰዎች ማለት ነው። በሚዲያ የሚታከም አለ፣ በሚዲያ ኑሮን የሚቀይር አለ፣ በሚዲያ ብዙ ነገር አለ እና አንተም ለሰው መትረፍ የምትችልበት እንትን አለ። እኔም ልክ እንደዛው መትረፍ የምችልበት ሰው ለሰው መትረፍ፣ ለሰዎች መቆረስ፣ that's my life principle።
በጣም በጣም ነው ደስ የሚለው።
መሆን አለበት።
የዶክተር ትህትና ግን ከየት የመጣ ነው? ካስተዳደግ የመጣ ነው?
ትሁት ነኝ።
በኋላ አንተ ያዳበርከው?
ትሁት ነኝ እንዴ?
ሲበዛ።
ኧረ አላውቅም።
እውነት ሰው እንደዛ አይልም?
ይለኛል ሰው በእርግጥ ይሉኛል፣ በ social media ም ላይ ይሉኛል። ግን እንጃ ያው ራሴ የምኖረው ህይወት ስለሆነ ብዙ አይታወቀኝም።
ለአንተ አይታወቅም።
አይታወቅኝም።
Real life ህ ነው።
That's how I live. That's how I live. ያ ማለት እንደ ሰው አትናደድም፣ እንደ ሰው አይሰማህም ማለት አይደለም።
አይሰማህም ማለት
ብዙ የሚከፋ ነገር ይኖራል። ምክንያቱም ያው ሰዎች naturally we are emotional creature ኦች፣ ግን የሚያስተምር ነገር አለ፣ life የሚያስተምር ነገር አለ። ስሜትን ማድረቅ መግዛት ከባዱም ነገር እሱ ነው አይደለ? Emotional intelligence እና እሱን ማድረቅ መግዛት በጊዜ የሚመጣ ነገር ሊሆን ይችላል። ምናልባት መጀመሪያ ላይ ከሌለ፣ እድለኛ ሆነህ ደግሞ personally በተፈጥሮ የተሰጠ ከሆነ ደግሞ ትልቅ ነገር ነው። እኔ አላውቅም እንግዲህ በጊዜ አምጥቼው ይሁን ተፈጥሮ የሚሆን አላውቅም። እንግዲህ ትሁት
ዋናው ይዞ መገኘት ነው።
እንግዲህ ያው እንግዲህ እውነት ነው።
ሆኖና ይዞ መገኘት ነው ዋናው።
ትክክል ነው። ስራውም እንትኑም life ኡም ያስገድዳል። ያስገድድ የታመሙ ሰዎች ጋር ነው የምትውለው። ትሁት ካልሆንክ እንዴት ትሆናለህ?
ዶክተር፣ እኔ በጣም ነው ደስ ያለኝ በነበረን ቆይታ። እየተደወለልን ነው አሁን ራሱ ከሆስፒታል።
አውራቸው።
አውራቸው።
እሺ፣ መጣሁ መጣሁ። እሺ።
ውይ አይገርም፣ እየተደወለልን ነው። በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። እውነት በጣም ነው ደስ ያለኝ። በህይወቴ ትልቅ ቁም ነገር የምሰጠው ፕሮግራም ነው።
Thank you፣ በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ።
አሜን።
ባይገባኝም እውነት የምነግርህ ነገር ጊዜ እኔ ምክንያቱም ሰው አይደለም ለመሰለህ ያው እኔ life ኡን እኔ ስለምኖረው አንተ ይገባሃል ብለኸኝ ሊሆን ይችላል።
ኧረ ተው፣ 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 እንደሱ
ግን እኔ ግን በዚህ ልክ እኔ ይገባኛል ብዬ አላምንም። እውነቱን ለመናገር አንተ ከአዲስ አበባ ድረስ መጥተህ crew ይዘህ ሆቴል ይዘህ የ plane ወጪ አውጥተህ
አይ ስራዬ ነው።
እንዴት ብዙ ወጪ አለብን ያላገዝኩም በዛ
ምን አይ no, ይሄ ስራችን እግዚአብሔር በጣም በጣም ነው የምንወድህ፣ በጣም ነው የምናከብርህ።
እና በጣም ነው የማመሰግነው። ያክብርልኝ። ምንም ልል አልችልም። እንግዲህ ታካሚዎች አሉ። ሂጄ ደግሞ ለስራ ሁለት ሰርቻለሁ። By the way።
አዎ፣ ሁለት ሰርታል። በጣም በአጭር ደቂቃ ውስጥ።
በአጭር ጊዜ ውስጥ እና ደግሞ እንግዲህ ሶስተኛ አራተኛ እያልን እንቀጥላለን።
በአጭር ጊዜ ውስጥ። እንግዲህ ቤተሰብ ሆነናል። የማራኪ ወግ ቤተሰቦች፣ ከዚህ በኋላ ዶክተር አብይ ታደሰ የማራኪ ወግ አንዱ ቤተሰባችሁ ነው።
አመሰግናለሁ። Thank you በጣም።
Subscribe አድርጉን።
እና ደግሞ አዎ እንዴ፣ በደንብ subscribe አድርጉ። ብዙ information ታገኛላችሁ። ሚዲያ ላይ active መሆን ጥሩ ነው by the way ብዬ ነው የማስበው። ለምን መሰለህ? ሚዲያ ላይ active ስትሆን የ information ሰው ትሆናለህ። Information ማለት መረጃ ማለት ነው። መረጃ ማለት ህይወት ማለት ነው። አለቀ። ገብቶሃል? አሁን ለምሳሌ በእኔ እንኳን ስታየው ከሩቅ ቦታ ችግራቸውን አሁን ለምሳሌ ስለ ማንኮራፋት አንድ ነገር ነግሬ ልሂድ። ማንኮራፋት normal ይመስለዋል ሰው። ይሄ አዲስ አበባ መሀል ላይ ተቀምጦ ማለት ነው። Even ሐኪሞች እንኳን ቤተሰቦች ያሉት ሁሉ ልጆች ሲያንኮራፉ normal ነው የሚመስለው። ገብቶሃል? ይሄ እንደዚህ ታፍነው ሲተኙ normal ይመስለዋል እና ያገላበጡ ምናምን ምን ሆና ነው የምታንኮራፋው?
እኔ ራሱ ሰው ሲያንኮራፋብኝ እንደዚህ እያልኩ ነው የምተኛው።
እንደዚህ አንቅታቸው እንደገና ብለው ሲተኙ ይሄ ትክክለኛ እንትን አይደለም። አሁን ግን እኔ ከመጣሁ በኋላ በተለይ ልጆች ላይ የአፍንጫ ቶንሲል እንዲህ የሚያደርጋቸው የሚታወቅ ሰው ስለሆነ then ወላጆች እያወቁ እያወቁ ስንቶቹ ያለቅሳሉ። By the way በቁጭት ልጄ እንደዚህ ሆና መተኛት እየቻለች ይሄን ያክል ጊዜ እንዴት እስካሁን ድረስ ጎዳኋት።
እስከዛሬ
በተለይ የሚወጣውን ነገር ሲያዩ ይጸጸታሉ። እና ለዛ ነው information ማለት መረጃ ነው። መረጃ ማለት ህይወት ነው።
ስለዚህ ማንኮራፋትም እኮ እንትን ነው የሚታከም ነው።
እንደ በደንብ ይታከማል።
ይሄ አሁን ሰው ሲተኛ የሚያንኮራፋው ነገር ማለት ነው።
ይታከማል።
በጣም
አለው የህክምና አይነቶች አሉ። በ surgery የሚታከም አለ፣ በሌሎች አይነት የህክምና modality ዎች የሚታከም አለ። ማንኮራፋት የሚታከም ችግር ነው። ተፈጥሮ habitual የሚባል አለ። Habitual ማለት ዝም ብሎ በልምድ የሚያንኮራፉ እነሱን through time በ training physiotherapy መስተካከል የሚችልበት እድል አለ። ከዛ ውጭ ግን pathologic በሆነ ወይ ማንኮራፋት በደንብ በደንብ ይታከማል እና subscribe አድርጉ፣ መረጃዎችን በደንብ አግኙ። እንግዲህ ገዜም በጣም ከአዲስ አበባ ድረስ እንግዲህ ይሄ ትልቅ commitment ነው እና ማንም አያደርገውም። እኔ ቤተሰብ እንኳን ለመጠየቅ እንዴት እንደምቸገር ነው የማውቀው። Plus በጣም busy ሰው ነው እና በጣም busy አውቃለሁ፣ busy እንደሆንክ አውቃለሁ። ትላልቅ ሰዎች፣ high profile የሆኑ ሰዎችን ነው አንተ content ህ እኔን እንግዲህ ከዛ ውስጥ አንድ አድርገኸኛል። እግዚአብሔር ያክብርልኝ። እንግዲህ ሰዓቷን ለመጠቀም ደግሞ subscribe ማድረግ አትርሱ። ማራኪ ወግ። እሺ፣ thank you በጣም።
በጣም በጣም ነው
እሺ፣ እኔም አመሰግናለሁ።
Kan koo laphee sumaaf nuugiituma natti taate kakka suusii buna wayya suusii buna addafanii.